እንደምታውቀው ቅዱስ ነው፣ ግን ደግሞ እንጨት ነው። ቅዱስ እንጨት ነው መጽሐፍ ቅዱስ ማለት። ጋኔን ስም ያልተጻፈበትን ታቦት፣ የኃጢአተኛ ስም ያልተጻፈበትን ታቦት፣ የእግዚአብሔርና የወዳጆቹ ስም ብቻ የተጻፈበትን ታቦት ሰው ሞራል ነው እርኩስ ብሎ ሊጠራ የሚችለው? ስለዚህ ቅዱሳንን ማክበር እና ቅዱሳንን በሚገባቸው ልክ ምስጋና ለነሱ መስጠት ይሄ መቀላቀል ተብሎ የሚጠራ ከሆነ ቀላቅሎ የጠራ ራሱ እግዚአብሔር ነውና እግዚአብሔርን እያረመ ነው። እንግዲህ ልብ ይስጠው ከማለት ውጪ እንደነሱ እርግማን የለንም። እንዲህ 12 ሐዋርያት ስም ለምን ተጻፉ ብሎ የሚከፋው ሰው የ12ቱ ሐዋርያት የጻድቃኑ የወዳጆቹ ስም ያልተጻፈበት ሲኦልን መርጦ ወደ ሲኦል ይሄዳል። እዚያ ነው የሐዋርያት ስም ያልተጻፈው። የዲያብሎስ የጋኔን የሰይጣን ስም ተጽፎበት መጽሐፍ ቅዱስ መጽሐፍ እየተባለ አይደለም የሚጠራው፣ ቅዱስ የሚል መጠሪያ አለው። የከበረ ስም አለው። ይሄ ሁሉ ኃጢአተኛ እና ይሄ ሁሉ የሰይጣን ስም ተጽፎበት እንዴት ነው ይሄን ቅዱስ መጽሐፍ የምለው ብሎ ሰዎች አይቃወሙም። መጽሐፍ ቅዱስን መጽሐፍ ቅዱስ ብለው ነው የሚጠሩት። ኢሳይያስ 42 ክብሬን ለሌላ አልሰጥም የሚለው አጋጣሚ በነገራችን ላይ እንደምታውቁ ዛሬ የነ አብርሃም ይስሐቅ ያዕቆብ መታሰቢያ ነው በቤተ ክርስቲያናችን። ንግስ በዓላቸውም የሚደረግበት ጊዜ ነውና አጋጣሚ ሆኖ ስለነሱ ትንሽ ብለን ለመሄድ እንዲመቸን ብዬ ነው እንደ መንደርደሪያ። ወርሃዊ በዓላቸው ስለሆነ አባቶቻችን መታሰቢያቸው ነውና የነ አብርሃም የነ ይስሐቅ የነ ያዕቆብ ኢሳይያስ 42 ላይ ቁጥር 8ን ባለፈው ጠቅሰን የኦርቶዶክስ ቤተክርስቲያን ቅዱሳንን የምታከብርበት ምንጯ ራሱ እግዚአብሔር እንደሆነ ኢሳይያስ 42 ላይ ያለው ቃል ክብርን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም የሚለው አንዱን መልእክት አይተነው ነበር። ስንቸኩል ሌላኛውን አላነሳነውም። ይሄ ክብሬን ለሌላ አልሰጥም የሚለው የጣዖታት መሆኑን ለጣዖታት የእግዚአብሔር ክብር እንደማይሰጥ አይተን ነበረ። ምስጋናዬን ለተቀረጹ ምስሎች አልሰጥም ይላል። በግልጽ ስለ ጣዖት የሚናገር ነው። ሁለተኛው ትርጉም ደግሞ ይሄ ቃል ሁለት ትርጉም አለው። ባለፈው ሳምንት ያላነሳ ነው ይሄ ይመስለኛል። ክብሬን ለሌላ አልሰጥም ማለት ቅዱስ ጊዮርጊስን ለምሳሌ እኛ ብናከብረው እግዚአብሔር ነው ብለን አናከብረውም። ቅዱሳን እግዚአብሔሮች ተብለው አይመሰገኑም ወይም ደግሞ አይከበሩም። ፍጡር ተብለው የፈጣሪ አገልጋዮች ተብለው ነው የሚመሰገኑት። ክብሬን ለሌላ አልሰጥም ማለት አምላክነቱን፣ ፈጣሪነቱን፣ እግዚአብሔርነቱን ለሌላ አይሰጥም ማለት ነው። ለተቀረጹ ምስሎች እኔ ቅዱስ ነኝና እናንተ ቅዱስ ሁኑ እግዚአብሔሮች ተብለው አይመሰገኑም። አማልክት ተብለው አማልክት ዘበጸጋ ሊባሉ የሚችሉበት አግባብ እንዳለ ይታወቃል። ግን ፈጣሪዎች ወይም ደግሞ እንደ እግዚአብሔር አቻ ሆነው አይመሰገኑም፣ ሊመሰገኑም አይችሉም። ስለዚህ ምስጋናዬን ለተቀረጹ ምስሎች ክብሬን ለሌላ አልሰጥም ያለው አንደኛ ጣዖታት የተመለከተ ነው። ሁለተኛ እግዚአብሔር ያከበራቸው ቅዱሳን እንኳን ቢሆኑ እግዚአብሔር እግዚአብሔር ተብለው አይመሰገኑም። የእግዚአብሔር አገልጋዮች የእግዚአብሔር ባሪያዎች ተብለው ነው የሚመሰገኑት። ማስረጃ ባለፈው እንደ መግቢያ ያነሳነው ዛሬ መታሰቢያው ስለሆነ የምናነሳው አባታችን አብርሃም ዘፍጥረት ምዕራፍ 12 ቁጥር 2 ላይ ስምህን አከብረዋለሁ የሚረግሙህን እረግማለሁ የሚለው ለኔ በጣም ትልቅ ቃል ነው እና እዛ ኢሳይያስ ክብሬን ለሌላ አልሰጥም ብሎ 42 ላይ የተገለጡ አይኖች ዘፍጥረት 12ን እንዲያነቡት ለመጋበዝ ነው። ክብሬን ለሌላ አልሰጥም ያለ እግዚአብሔር ይሄው ክብሩን ለአብርሃም ሲሰጥ እናየዋለን። ስምህን አከብረዋለሁ ብሎ። ሁለተኛ በቅዱስ ጳውሎስ በመልእክቱ ሮሜ ምዕራፍ 8 ላይ እግዚአብሔር ክብሩን ለሌላ እንዴት እንደሚሰጥ በግልጽ ጽፎልናል ቅዱስ ጳውሎስ ሮሜ ምዕራፍ 8 ያነበበ። በነገራችን ላይ ስለ መጽሐፍ ቅዱስ ስናነሳ እንዲያው አብዛኛው ነገር ቅዱሳን የተመለከቱ ትምህርቶች ከሊቃውንት ከሌሎች ማብራሪያ ሲመጣ አረ መጽሐፍ ቅዱስ ላይ የለም የሚሉ ሞኞች ስላሉ የዋሃን እንዳይታለሉ ለማሰብ ነው። ስለዚህ ሮሜ ምዕራፍ 8 ቁጥር 30 ላይ እንዲህ የሚል ቃል አለ።
አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል። አሁን ኢሳይያስ 42:8 ላይ ምንድን ነው የሚለው? ክብሬን ለሌላ አልሰጥም። ይሄ ቅዱሳንን የተመለከተ ቢሆን ኖሮ ቅዱስ ጳውሎስ እየተሳሳተ ነው። እሱ የጠራቸውን ለምን ያከብራቸዋል? አከበርኳቸው ያለ እሱ ነው። ስለዚህ ክብሩን እየሰጣቸው ነው። አከበርኳቸው ካለ ክብሬን ለሌላ አልሰጥም ማለት ለጣዖታት የተነገረ፣ ሁለተኛ ደግሞ እግዚአብሔርን የሚያመልኩ ቅዱሳኑ ጻድቃን ሰማዕታቱ አምላክ ተብለው አይመሰገኑም ማለት እንጂ የአምላክ አገልጋይ ተብለው ይመሰገናሉ እንጂ እግዚአብሔር እግዚአብሔር ተብለው አይመሰገኑም ማለት እንጂ እግዚአብሔር በፈቀደላቸው በሰጣቸው ጸጋና ልክ ክብር ግን አይመሰገኑም አይከበሩም ማለት አለመሆኑን ራሱ መጽሐፍ ቅዱስ ይመሰክራል። ስለዚህ ክብሬን ለሌላ አልሰጥም ያለ እግዚአብሔር ክብሩን ይሄው ለመረጣቸው ሲሰጥ የነበረ አምላካችን እግዚአብሔር ለወዳጁ ለአብርሃም ስምህን አከብረዋለሁ አለ። የከበረ ስም ያላቸው ናቸው። ለዚህ ነው እኛ አብርሃም አብርሃም፣ ይስሐቅ ይስሐቅ፣ ያዕቆብ ያዕቆብ የምንለው ቅዱሳኑ የከበረ ስም ስላላቸው ነው። ይሄን ባለፈው ስለ ቅዱሳን ለምን እንማራለን የሚል ጥቂት ሶስት ነጥብ ስናነሳ ያየነው ነበረ። ዛሬ ሁለት ነገሮች ጨምረናል ከቅዱስ ጳውሎስና እግዚአብሔር እግዚአብሔር ተብለው አይመሰገኑም፣ አምላክ ተብለው አይመሰገኑም፣ የአምላክ አገልጋዮች ተብለው ነው የሚመሰገኑ። ስለዚህ ክብሩን እግዚአብሔር ለወደዳቸውም ቢሆን በጸጋ ይሰጣል እንጂ እንደኔ አቻ ናችሁ ክብር አልሰጣቸው። ምናልባት አንድ ማብራሪያ ጨምሮ ወደ ሌላው ማለት ለምሳሌ እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ። በጣም የተለመደ ጥቅስ፣ ምናልባት ግን ትኩረት አጣ ይመስለኛል ጥቅሱ ዘሌዋውያን ምዕራፍ 11 እና 19 ላይ ያለው ቃል። አሁን እኔ ቅዱስ ነኝ ሲል እናንተ ቅዱሳን ሁኑ ሲል በእኔ ልክ ቅዱሳን ሁኑ እያላቸው እንዳልሆነ ግልጽ እኮ ነው አይደለም? በእኔ ልክ አማልክት ናችሁ እያላቸው እንዳልሆነ ግልጽ ነው። ሰማይን ምድሩን እንደፈጠርኩት እንደኔ ናችሁ እያላቸው እንዳልሆነ ግልጽ ነው። እሱ በባህሪ ክብሩ ቅዱስ ከሆነ እነሱ ደግሞ በጸጋ ቅዱሳን ይሆናሉ። ስለዚህ ይህን ስም የሰጠ እግዚአብሔር አክብሯቸዋል ማለት ነው። እና ኢሳይያስ 42ን ብቻ ትኩረት አድርጋችሁ የምታነቡ ወንድሞች እህቶች፣ ምናልባት ይህን ድምጽ የሚሰሙ ከሆነ ማለት ነው፣ ሌሎችንም የመጽሐፍ ቅዱስ ክፍሎች መጽሐፍ ቅዱስ ነው ምስክራችን፣ የኦርቶዶክስ ቤተክርስቲያን አይደለች። ሌላ እንደው ምናልባት ቀድመን ስላልተነጋገርን እንጂ አንድ ያው እዚህ ብዙ ሰው የሚያውቀው ጸሎት ሲጸልይ እየሰማሁት ያው record እያደረገ ለእኛ ይጸልይ ለእግዚአብሔር አላወኩም። ብቻ ጸሎቱ ላይ የኔ ጸሎት አለ የእግዚአብሔርንና የፍጡራንን ስም ቀላቅላ የምታመልክ ቤተክርስቲያን ጸሎቷን እንድታስተካክል ምናምን ሲል ሰምቼዋለሁ። ምናልባት ኦዲዮ እንደው ካስፈለገ ላሰማችሁ ይችላል። ግን እሱ ይቅርና የፍጡራንን ቀላቅላ የምታመሰግን ብሎ ያው ኦርቶዶክስን በስም ጠርቶ በኦርቶዶክስ ላይ ሲጸልይ የሰማሁት ሰውዬ ነበር። እንደው አንድ ጥቅስ ብቻ ነው፣ ብዙ ጊዜን አላጠፋም በዚህ ላይ። ቀላቃይቱ ኦርቶዶክስ ናት ሲል በጣም ቀላቃይ ማለት የፍጡርና የፈጣሪ ክብር በመቀላቀል እያረመው ማለት ነው። እንዴት እያረመው እንደሆነ ምንም አያስፈልገኝም። እኔ ቅዱስ ነኝ፣ እናንተ ቅዱሳን ሁኑ። ቀላቃዩ ራሱ እግዚአብሔር ነው። እንግዲህ የሚያርመው እግዚአብሔር ነው። ስምህን አከብረዋለሁ አለ። የባህሪ ክብር ያለው እግዚአብሔር ስምህን አከብረዋለሁ መጽሐፍ ቅዱስ ከተናገረ የፍጡርና የፈጣሪ ስም መጥራት ማለትም የባህሪ ክብር ያለው እግዚአብሔር ነው። ሰዎችን ክቡር ማለት ነውር ከሆነ ፍጡርና ፈጣሪን ቅዱስ ብለን መጥራታችን ይሄ ነገር መቀላቀል ከሆነ እኔና እናንተ ቅዱሳን ሁኑ ያለ እግዚአብሔር ነው የተሳሳተ ማለት ነው። እና እነዚህ ሰዎች ገርመኝ እሱ ነው መቀላቀል እንዲህ ነው። እሱም ቅዱስ ነው፣ ቅዱሳኑም ቅዱሳን ናቸው። ይህንን ያደረገች ኦርቶዶክስ አይደለችም፣ ራሱ እግዚአብሔር ነው። ስምህን አከብረዋለሁ ያለ የከበረ ስም የሰጣቸው ራሱ እግዚአብሔር ነው እንጂ ኦርቶዶክስ ቤተክርስቲያን አይደለችም። ስለዚህ ቅዱሳንን ማክበር እና ቅዱሳንን በሚገባቸው ልክ ምስጋና ለነሱ መስጠት ይሄ መቀላቀል ተብሎ የሚጠራ ከሆነ ቀላቅሎ የጠራ ራሱ እግዚአብሔር ነውና እግዚአብሔርን እያረመ ነው። እንግዲህ ልብ ይስጠው ከማለት ውጪ እንደነሱ እርግማን የለንም።
ወደ ሌላው ነጥብ እና ወደ ዛሬው እንግዲህ ይሄን ያህል እንደ መግቢያ ካልኩ ወደ ሌላው ነጥብ ስሄድ መጀመሪያ አጠር አድርጌ እስኪ ቅዱሳን በእኛ መዳን ላይ ያላቸው አስተዋጽኦ ምንድን ነው የሚለውን ነገር ላንሳ። በጥቂቱ ነው። ሌላ በሰፊው በዛሬ ዕለት እንዳልኳችሁ ከፍልሰታ በኋላ ስለሆነ እግዚአብሔር ቢፈቅድ የምንገናኘው አለፍ አለፍ እያልኩ የማነሳቸው ግርታ ይፈጥራሉ ብዬ የማስባቸው ሀሳቦች ስላሉ እነሱ ላይ ትኩረት አደርጋለሁ። መጀመሪያ እስኪ ቅዱሳን እኛ መዳን ላይ ያላቸው ጥቅም ምንድን ነው? መዳን ስላቸው የነፍስ መዳን ነው። ሌላውን እንመጣበታለን። ከነፍሳችን ድህነት ጋር ቅዱሳን ያላቸው ትስስር ወይም ደግሞ አንድነት ምንድን ነው የሚለውን እንየው። የማቴዎስ ወንጌል ምዕራፍ 21 ቁጥር 2 ጀምሮ ያለው ቃል ሰዎች ሲያነቡት እንዲህ የሚል ቃል አለ። መድኃኒተ የሆሳዕና ዕለት ያደረገውን እናውቃለን። ከደቀ መዛሙርቱ ሁለቱን ከቤተ ፋጌ ላካቸው። ሁሩ ሀገረ ዘቅድሜክሙ፣ ወደፊታችሁ ባለ ሀገር ሂዱ፣ እነሆ የታሰረ አህያ ታገኛላችሁ ብሎ ላካቸው እና ፈታችሁ አምጡልኝ አለ። እኛ በመጽሐፍ ቅዱስ የምናውቀው ይሄን ጌታ የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም ነበረ። አሁን ግን ፈታችሁ አምጡልኝ ብሎ ላካቸው ደቀ መዛሙርቱን። እሱ ሄዶ አይፈታቸውም እንዴ? ፈቶ ማምጣትስ በሱ አያምርም እንዴ? ለምንድን ነው ፈታችሁ አምጡልኝ ያለው? ለምንድን ነው የታሰሩ አህዮችን የመረጠው? ይሄ በሆሳዕና ዕለት የምንማረው ሰፊ ትምህርት ነው። እዚች ጋር አንድ ነጥብ ለማንሳት ቃል የመረጥኩት ቅዱሳን ሐዋርያት፣ ነቢያት ሁሉም በቃል ኪዳናቸው እዚህ ምድር ላይ ያሉም በሕይወተ ሥጋ እኛን ከእግዚአብሔር እግዚአብሔርን ከኛ ማገናኘት በእኛና በእግዚአብሔር መካከለኛ መሆን የእነሱ ድርሻ ነው። ፈታችሁ አምጡልኝ ያለው። በጣም የሚገርምህ ደግሞ ያው እንደምታውቀው መጽሐፍ ቅዱስም ላይ በግልጽ እንደተቀመጠው የታሰሩ አህዮችን ፈተው ራሳቸው ነው አልሄዱ። የታሰሩ አህዮች ጀርባ ላይ እነሱ አልተቀመጡ። ፈተው አምጡልኝ ላላቸው አምላክ ነው ያስረከቡ። አምላካቸው የማድረስ ጸጋ ነው። በእኛና በእግዚአብሔር በእነሱ መካከል ያለው ግንኙነት ይሄ ነው የመጀመሪያው። እኛን ከኃጢአት ገመድ በቃል ኪዳን በጸሎት እንድንለይ አድርገው ከዓለም ከኃጢአት ከርኩሰት እንድንለይ አድርገው ለእግዚአብሔር መቅደሱ እንድንሆን ማድረግ ነው እንጂ ክርስቶስን ተክተው በእኛ ያድሩ። ልክ እነዚህ ሁለቱ የተላኩ ሐዋርያት አህዮችን ከፈቱ በኋላ እነሱ ተጭነውባቸው አልሄዱ። ለክርስቶስ ነው እነሆ ብለው የሰጡት። ቅዱሳን በእኛ ውስጥ አድረው እንደ ክርስቶስ እንመለካለን የሚል ሐሳብ የላቸውም። ሆነውም አያውቁም፣ አድርገነውም አናውቅም። እኛ ፈተው ለአምላካቸው እንዳስረከቡ ሁሉ እነዚያ የታሰሩ አህዮች ኃጢአት ያሰረው ሰው፣ ኃጢአት ያሰራቸው፣ ርኩሰት ያሰራቸው፣ ልዩ ልዩ በደልና ኃጢአት ያሰራቸው ሰዎች ይወክላሉ ይመስላሉ። በትርጓሜ አባቶቻችን እንደቀመጡ መቼም እግዚአብሔር ከአህያ ጋር ጉዳይ የለውም። ዋናው የሰው ልጅ ነው። ስለዚህ እነዚያ የታሰሩ አህዮችን ፈተው ለአምላካቸው እንደሰጡ ሁሉ ቅዱሳንም በቃል ኪዳናቸው፣ በምልጃቸው፣ በትምህርታቸው እኛን ከኃጢአት ገመድ ከፈቱን በኋላ ወደ አምላካቸው ወደ እግዚአብሔር ማድረስ ነው። ፈታችሁ አምጡልኝ ብሎ ስልጣን ሰጠ። ስለዚህ ከኃጢአት ይፈታሉ ማለት ነው። ምናልባት ወደ ስልጣነ ክህነትም ደግሞ የወሰድነው እንደሆነ ምድር ላይ የሚያልቅ ስልጣን የላቸውም። ማቴዎስ 18:18ን ማየት በቂ ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ቃል ኪዳን ሰጥቷቸዋል። ስለዚህ ለካህናቱም ቢሆን እንዲህ አይነት ስልጣን የሰጣቸው፣ ለሌሎች ደግሞ ለወንዶችም ለሴቶችም በቃል ኪዳን ደረጃ እምርላችኋለሁ ብሎ ቃል ኪዳን ከገባላቸው በኋላ በቅድስና ካከበራቸው በኋላ የምህረት ቃል ኪዳናቸው ምንድነው? ለኛ የሚሰጠን ጥቅም ፋይዳው ምንድነው? በመዳናችን ያለ እንደሆነ ይሄ አጭሩ ትምህርት ይሄ ነው። ቅዱሳን ኃጢአት ተፈተን ወደ እግዚአብሔር እንድንደርስ ወደ አምላካችን እንድንደርስ ማድረግ ነው ትልቁና የመጀመሪያው ተልዕኳቸው። ሁለተኛ ምዕራፍ ማስረጃ ቅዱሳኑ በእኛና በእግዚአብሔር መካከል በእኛ ድህነት ላይ ያላቸው አስተዋጽኦ ምንድን ነው የሚለውን አሁንም ተመሳሳይ ሐሳብ ለማንሳት ሞክረናል። የዮሐንስ ወንጌል ምዕራፍ 3 ቁጥር 29፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ዮሐንስ ደቀ መዛሙርት ነበሩ። ዮሐንስ መጥምቅ እና ኢየሱስ ክርስቶስን ሲያስተምር አዩት። ማን እንደሆነ በደንብ ስላልገባቸው ያ ክርስቶስ አምላካቸውን ሲያዩት ወይ አምላክ ሲያዩት ለዮሐንስ ሄደው ነገር ሰሩ። አረ ያ በዮርዳኖስ ያጠመቀው እያስተማረ ነው፣ እንዴት አንተ እያስተማርክ በአንተ ላይ ሌላ ትምህርት ይጀምራል ብለው ኢየሱስ ክርስቶስን ሳያውቁት ለዮሐንስ ስር ሆኖ መጣ ብለው ያ በዮርዳኖስ ያጠመቀው እኮ ሌላ ትምህርት ያስተማረ ነው ብለው ተናገሩ። ምናልባት ሁሉንም ቅዱሳን በተመለከተ የምናስበው የምንማረው ትምህርት እዚህ ቃል ውስጥ ተቋጥሮ እንዲቀመጥ ሆኗል ማለት ነው። ዮሐንስ መጥምቅ ለደቀ መዛሙርቱ ምን ብሎ መለሰላቸው? ሙሽራ ያለችው እሱ ሙሽራ ነው እያለ መጣና ሚዜው በሙሽራው ድምፅ ይደሰታል። እንዳልሆንኩ እናንተ ምስክሮች ናችሁ አለ። ደቀ መዛሙርቱ ወደ ክርስቶስ እንዲሄዱ እኔ ሚዜ ነኝ፣ ሙሽራው እሱ ነው፣ እሱን ተከተሉ ብሎ ወደ ክርስቶስ ካደረሳቸው በኋላ በጣም የሚገርም በጣም ሁሉ ደስታቸው ክርስቶስ ጋር ማድረስ ነው። ወደ ስጋውና ወደ ደሙ አድርሰው ደስታቸው መፈጸም ነው። ሌላ ምንድን እኛ ክርስቶስ ነን አይሉም ብለውም አያውቁም። በየትኛውም ገድል በየትኛውም ተአምር ምናልባት ዘላባይ ሰዎች ፍቀው ሌላ አማናዊቷ ቅድስት ቤተክርስቲያን በየትኛውም መጻሕፍቶቿ ቅዱሳን እግዚአብሔርን ይተካሉ የሚል አንዳችም ትምህርት የላትም። ወደ ክርስቶስ አድርሰውን ግን ደስታቸው ይፈጸማል። ስለዚህ ወደ ስጋ ወደ ደሙ፣ ወደ ንስሐ፣ ወደ እውነተኛ ትምህርት፣ ወደ አማናዊት ቅድስት ቤተክርስቲያን ካደረሱም በኋላ ደስታቸውን ይፈጽማሉ። የእነሱ ደስታ እኛን ወደ ክርስቶስ ማድረስ ነው። እኛን ወደ ንስሐ፣ እኛን ወደ ስጋው ደሙ፣ እኛን ወደ ቅድስት ቤተክርስቲያን ህብረት ማምጣትና ማድረስ ነው። በቃ ደስታቸው እዚያ ያቆማል እንጂ እንዲመለኩ አድርገውት አያውቁም። እኛም አድርገው ቤተክርስቲያን እንዲህ አይነት ታሪክ የላትም። ስለዚህ ቅዱሳን በእኛ ህይወት ላይ ያላቸው አስተዋጽኦ ምንድን ነው? በእኛ ድህነት ላይ ያላቸው ዘላለማዊ ቃል ኪዳን ምንድን ነው ያለ እንደሆነ ይሄ ነው። እነዚህ ሁለት ጥቅሶች እንግዲህ በሰፊው ሲብራሩ ብዙ የሚሉን ነገር አለ። በጣም ራሱን ችሎ ሌላ ሰፊ ትምህርት የሚሆኑ ናቸው። ቅድም እንዳልኩ ግን ሌሎች ሀሳቦች ቢነሱ ብዬ የማስባቸው ሌሎች ሀሳቦችም ስላሉ መጀመሪያ እዚህ ምዕራፍ እንሸጋገር።
ይቀጥሉ። የኔ በጣም ጥሩ አያያዝ ነው። ይቀጥሉና መሀል ላይ እንለዋለን፣ እናሰፋዋለን።
Okay፣ ወደ ሌላ ርዕስ ልሂድ። ርዕሱ እዚሁ ወደ ሌላው ልገባ።
አዎ ይቀጥሉ። ሀሳብ እንዳይበተን ጨምሮ ወደ ሌላው ይቀጥሉ። አዎ የኔ
እንደዛ ከሆነ ቅዱሳንን ለምን እናከብራቸዋለን? ሀሳቤ ዛሬው እንግዲህ አድማጮቻችን ደግሞ እንድትረዱልኝ የምፈልገው ቅዱሳንን ለምን እናከብራቸዋለን ብዬ የማነሳቸው ሀሳቦች ሁሉንም ለምን እንደምናከብራቸው ጨርሶ ለመናገር አይደለም። ልክ አሁን ቅዱሳን በእኛ መዳን ላይ ያላቸው አስተዋጽኦ ምንድን ነው የሚለውን ጨርሰን እንዳልተናገርነው ሁሉ ይሄኛውንም ጨርሰን የምንናገረው አይደለም። ስለዚህ ቅዱሳንን ለምን እናከብራቸዋለን? መጽሐፍ ቅዱሳዊ ምንጫችን ምንድን ነው? ክርስቲያኖች የመጀመሪያው ቅዱሳንን የምናከብርበት ምክንያታችን ቅዱሳንን መቀበል ኢየሱስን መቀበል ስለሆነ ነው። ደግሞአለሁ፣ ቅዱሳኑን መቀበል ክርስቶስን መቀበል ስለሆነ ነው። ብዙዎቹ እንደውም አንድ ወጣት ከእናንተ ጋር አንዳንዴ ውይይት ሲያደርግ የማየው ልጅ አለ። እንዴት አበላሽቶ ሲተረጉም ሲያብራራ ሰምቼዋለሁ። ሌላ ወገን ማለት ነውና እስኪ ትንሽ ለማፍታት እንሞክር ቃሉን። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ብዙ ሰው የሚያውቀው ቃል ነው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾች አንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እውነት እላችኋለሁ ዋጋ የሚታወቅና የተለመደ ቃል። ለኔ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል የሚለው መልእክት ትልቅ ኦርቶዶክሳዊ ሐሳብ ይዞ እስከ ዓለም ፍጻሜ የሚቀጥል ትምህርት ነው በነገረ ቅዱሳን ላይ።
እናንተን የሚቀበል እኔን ይቀበላል ሲል እንግዲህ አበላሽተው ተረጎሙት ያልኩህን ላምጣልህ። እነዚህ ክብረ ቅዱሳን የማይቀበሉ ወንድሞች ይሄ ማለት እኮ አሉ፣ ያው እንግዲህ ታስታውሰው ይሆናል ስነግርህ፣ ይሄ ማለት አሉ ጴጥሮስ ወንጌል ለማስተማር ሲሄድ፣ ዮሐንስ ወንጌል ለማስተማር ሲሄድ ዮሐንስ ሲመጣ ውይ የጌታ አገልጋይ መጣ ብለው እንዲያበሉት፣ እንዲያጠጡት፣ እንዲያለብሱት ነው። ጴጥሮስ ሲሄድ ውይ ጴጥሮስ የጌታ ሐዋርያ መጣ ብለው ጴጥሮስን እንዲያበሉት እንዲያጠጡት ነው አለ። እስኪ ቃሉ እንደዛ ነው የሚለው። እኔ ከኪስ እየወጣ የሚመጣ ትርጉም ችግሩ ይሄ ነው። ዝም ብሎ ከኪስ የሚወጣ ተመልከተው። ነብይን በነብይ ስም የሚቀበል የጻድቁን ዋጋ ይወስዳል። ጻድቁን በጻድቅ ስም አስበው እንግዲህ ጴጥሮስን ሲመጣ እኔ ጋር እንደው በዚያ ዘመን ብሆን ወይ ጴጥሮስ መጣ እንዴ ብዬ ጴጥሮስን በራሱ ስም መቀበል እንግዲህ ምን አይነት ትርጉም እንደሆነ ይኸው። አሁን ዮሐንስ ወንጌላዊ ሲሄድ ወይም ደግሞ ጳውሎስ፣ ጴጥሮስ ሲሄድ ወይም ሌሎች ሐዋርያት ሲመጡ የእግዚአብሔርን አገልጋዮች ራሳቸውን በራሳቸው ስም መቀበል ይኸው እንግዲህ በወንጌል መቀለድ ማሾፍ ይሄ ነው። ጴጥሮስን በጴጥሮስ ስም መቀበል እንዴት ነው የሚቻለው? ጴጥሮስ ከዛ ተመልከት፣ ይሄንን የሚያደርገው የጻድቁን ዋጋ ይወስዳል አለ። አየው፣ ጴጥሮስን በጴጥሮስ ራሱን ጴጥሮስን ተቀብለው ጴጥሮስ ራሱን የጴጥሮስን ዋጋ ይወስዳል። አሁን ይሄ ያስኬዳል? ሐሳቡ ምናልባት ግልጽ ላድርገው። ይሄ የሚነገረው ይላሉ እስከ ዓለም ፍጻሜ ድረስ እኮ ለሚነሱ ቅዱሳን አይደለም። እናንተን የሚቀበል እኔን ይቀበላል ያለው እኮ ጴጥሮስና ሐዋርያቱን ሲልካቸው ነው፣ ለወንጌል አገልግሎት ሲልካቸው እንጂ እስከ ዓለም ፍጻሜ ድረስ የሚነሱ ቅዱሳንን መቀበል ክርስቶስን መቀበል ሊሆን አይችልም። ጴጥሮስ ሂድ አስተምር ሲባል፣ ዮሐንስ፣ ማቴዎስ፣ ቶማስ ሂድ አስተምር ሲባል እነዚህ ሐዋርያቱን መቀበል ግን በወቅቱ ዋጋ አለው። ስለዚህ ሐዋርያቱን ስለመቀበል እንጂ ስለ ቅዱሳን ከሐዋርያት በኋላ ስለሚነሱ ቅዱሳን በምንም ተአምር አይደለም ነው የሚሉት። እና ለዚህ ጴጥሮስን መቀበል ዮሐንስን መቀበል ነው እንጂ ሌላ አይመለከትም፣ በፍጹም ሌላውን አይደለም አሉ። እንግዲህ ይህችን ካሉ አሁንም ደግሜ ለማብራራት ምናልባት ብዥታ ሳይኖር ጻድቅን በጻድቅ ስም የጻድቁን ዋጋ ይወስዳል። አያችሁት? ጴጥሮስን ተቀብለው ጴጥሮስ ራሱ የራሱን ዋጋ ይወስዳል። እንዲህ አይነት አንዳንድ ጊዜ ትርፍ ቃል የሚያናግር ወዶ አይደለም ሰው እንደው እና ለማንኛውም ጴጥሮስን በጴጥሮስ ስም መቀበል አይደለም። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ አስተምሩ ብሎ በአብ በወልድ በመንፈስ ቅዱስም ከላካቸው በኋላ አንድ ወርቃማ ቃል፣ ሁሉም ወርቃማ ነው ቃሉ፣ በወርቅ የምንመስለው አይደለም፣ ከወርቅ በላይ ነው። በተለምዶ ወርቃማ የምንለው ጥሩ ቃል መዋዕል እስከ ህልፈተ ዓለም፣ እነሆ እስከ ፍጻሜ ድረስ አብሬያችሁ እኖራለሁ። አሁን ጴጥሮስ አለ በዚህ ዘመን በሕይወተ ሥጋ አለ እያስተማረ የለም። እሱ በአጸደ ነፍስ ነው። ከሐዋርያት መካከል ከሰባ አርድእት መካከል ማን አለ? ማንም። ከነቢያት መካከል ማን አለ? አሁን ከኛ ጋር በሕይወት ያለ ማንም። እስከ ዓለም ፍጻሜ ድረስ የሚቀጥል እናንተን የሚቀበል ይቀበላል፣ እናንተን የማይቀበል ግን አይቀበልም ማለት ነው። በሌላ አነጋገር ነቢይን በነቢይ ስም ጻድቅን በጻድቅ ስም መቀበል እስከ ዓለም ፍጻሜ ድረስ የሚቆይ ነው እንጂ በነ ጴጥሮስ ተጀምሮ በነ ጴጥሮስ የሚያልቅ አይደለም። ስለዚህ እኛ ቅዱሳንን የምንቀበለው እነሱን መቀበል ክርስቶስን መቀበል ስለሆነ ነው። እነሱ የእግዚአብሔር ናቸው፣ የማንም አይደሉም፣ የራሳቸው አይደሉም፣ የክርስቶስ ናቸው፣ የክርስቶስ መልእክተኞች ናቸው፣ አምባሳደሮች ናቸው። ስለዚህ እነዚህ ቅዱሳን የምናከብራቸውና የምንቀበላቸው እሱን መቀበል ስለሆነ ነው። የምናከብራቸውም እሱን ማክበር ስለሆነ ነው። አሁን ሰሞነኛ ነገር ቅድም በእርግጥ ሊቀ ሊቃውንት ስማ ከሆነ እንደው ከሰሞኑ ጋር ምናምን የሚለው ብዥታ ለመፍጠር የተነሱትን ምናልባት እንደው ለማጥራት ያህል እንጂ እንደው አጀንዳ አድርገን እንድናነሳቸው ያን ያህል ፍላጎቴ አይደለም። ግን አንደኛ አቅማቸውን ቢያውቁ ደስ ይለኛል። ሁለተኛ ደግሞ በእነሱ ምክንያት የሚወናበር እንደው ትክክል ይሆኑ እንዴ ብሎ የሚያስብ ሰው ካለ ባዶነታቸውን እንዲያውቅ አፈ ቅቤ መሆናቸውን እንዲረዳ እናንተን የሚቀበል እኔን ይቀበላል የሚለው እስከ ዓለም ፍጻሜ ድረስ በክርስቶስ ምክንያት በአምላካቸው ምክንያት ዋጋ የሚከፍሉ ቅዱሳን ጻድቃን ሰማዕታትን በሙሉ የተመለከተ ቃል ነው እና ቅዱስ ጳውሎስ የሚደንቅ ቃል ይናገራል ስለነሱ። ትንሽ እንግዲህ ወቅታዊ ሊሆንብኝ ነው መሰለኝ ነገሩ። ወደዚህ ዓለም ሲመጣ ብቻውን እንደማይመጣ መጽሐፍ ቅዱስ መቼም ደግሞ ደጋግሞ ደጋግሞ ነግሮናል። ወደዚህ ዓለም ሲመጣ እዚህ ዓለም ላይ አደራ ብሎ እረኞች አድርጎ የሾማቸው ሐዋርያት ጻድቃኑ ወደ እግዚአብሔር ሰው እንዲያቀርቡ በምልጃቸው በቃል ኪዳናቸው ሰውን ከእግዚአብሔር እንዲያስታርቁ በጸሎት ያጸናቸው ጸባ አራዊት አጋንንትን ታግሰው የሚኖሩ ጻድቃን ሁሉ ከአምላካቸው ከክርስቶስ ተለይተው አያውቁምና የሚገርማችሁ እሱን ተከትለው ይመጣሉ። እና አሁን እኛ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና መሰሎቿ እያልን እንጸልያለን። ዮሐንስ እንደተናገረው ሙሽራችንን እንጠብቀዋለን። ሙሽራችን ኢየሱስ ክርስቶስ ነው። ይሄ ሙሽራ ግን ያከበራቸውንና የወደዳቸውን ቅዱሳን ጥሎ አይመጣም። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና መሰሎቿ የሚናፍቁት እዚህ ሐዋርያው ቅዱስ ጳውሎስ የሚናገረውን ቃል ነው። እስኪ የቅዱስ ጳውሎስን ቃል እንስማው። አሁን ናና ኢየሱስ የሚለውን አሁን ነይ ነይ እምዬ ማርያም ተወስዷል ማለት ተሰርቋል አይደለ? ዜማው ሐሳቡ እና እውነት እንደው ናና ኢየሱስ ብቻ ነው የሚሉት አባቶቻችን? እስኪ መጽሐፍ ቅዱስ ይመስክር። ቅዱስ ክርስቶስ ለፍርድ ሲመጣ ማንን ይዞ ነው? ከማን ጋር ነው? እስኪ ላንብበው። ሮሜ ምዕራፍ 8፣ ሮሜ ምዕራፍ 8 ቁጥር 18 ላይ፣ ሮሜ ምዕራፍ 8 ቁጥር 18 ላይ እንዲህ የሚል ቃል አለ። ለኛ ይገለጥ ዘንድ ካለው ክብር ጋር ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆች ይጠባበቃልና አለ። ንጉሳችን፣ ፈራጃችን፣ አምላካችን ክርስቶስ ግርማ መለኮቱ የሚመጣው። ግርማ መለኮት ሲባል ግን የመለኮቱ ጌጦች የሚሆኑ የአምላክነቱ ውበቶች የሚሆኑ ደግሞ የእግዚአብሔር ልጆች አሉ። እነሱን እንጠባበቃለን ነው የሚለው። ዓለምን ድል ያደረጉ እንዴት ነው? እነሱን ማየት እንናፍቃለን። በሰማዕትነት አንዳንዶቹ በእሳት፣ አንዳንዶቹ በስለት፣ አንዳንዶቹ በድንጋይ፣ አንዳንዶቹ በልዩ ልዩ መከራ አልፈው ዓለምን ድል ያደረጉ፣ ዲያብሎስን ድል እና የጨለማውን ድል ያደረጉ የእግዚአብሔር ልጆች መገለጥ እንጠባበቃለን ነው የሚለው። የፍጥረት ናፍቆት ናቸው ነው የሚለው። እንግዲህ ቅዱስ ጳውሎስ ምን እያለ ነው? ኢየሱስን አይናፍቅም እንዴ? ኢየሱስን ረስቶት ነው እሱን አይናፍቅም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና መሰሎቹ ኢየሱስ ክርስቶስን ረስተው አይደለም። በመገለጡ ፍርድ የሚሰጥ እሱ ነው። ጻድቃን የአባቴ ብሩካን ብሎ መንግስቱን የሚያወርስ እሱ ነው። መንግስቱን የወረሱና ስለ እግዚአብሔር ብለው በምድር ላይ ዋጋ የከፈሉ፣ ደማቸውን ያፈሰሱ፣ በተሳለ ስለት በነደደ እሳት ገብተው ምስክሮች የሆኑት፣ እንዲሁም ደግሞ ጤዛ ልሰው ድንጋይ ተንተርሰው ድምፀ አጋንንትንና ጸባ አጋንንትን፣ ድምፀ አራዊትን ጸባ አጋንንትን፣ የአጋንንትን ጠብ የአራዊትን ድምፅ ችለው ታግሰው የኖሩት በሙሉ ከግርማ መለኮቱ ጋር ይመጣሉ። እና የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል አለ። እና እኔ ክርስቶስ ሲመጣ ጻድቃን ሰማዕታቱን ቅዱሳን መላእክቱን ማየት፣ ድል አድራጊዎቹን ማየት ለኛ ናፍቆትም ለቤተ ክርስቲያን ናፍቆቷ ነው። እኔ ደግሞ ናፍቆት የሚለው አየህ፣ የሚናፍቀው ክርስቶስን ብቻ አይደለም። አዎ ክርስቶስ ናፍቆታችን ነው። ስለ ክርስቶስ የሞቱ ዋጋ የከፈሉ ጻድቃን ሰማዕታት ግን በመምጣቱ ላይ ዋጋ እንዳላቸው የሚያሳየን የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና። ይሄ ደግሞ መቼ ነው አለ? ለኛ ይሰጠን ዘንድ ለኛ ይገለጥ ዘንድ ካለው ክብር ጋር ሲመዛዘን ይህ የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ብሎ እግዚአብሔር ለጻድቃን ዋጋ በሚሰጥበት በዚያ በፍርድ ሰዓት የፍጥረት ናፍቆት። ስለዚህ ነይ ነይ ማርያም የምንለው እኛ እሷ ስለምትናፍቀን ነው። መናፈቃችን ስህተት ከሆነ ቅዱስ ጳውሎስ እየተሳሳተ ነው ማለት ነው። በክርስቶስ መገለጥ ጊዜ ኑ ማለታችን ወይም ደግሞ ለበረከት አሁን ኑ ማለታችን ስህተት ከሆነ ቅዱስ ጳውሎስ እየተሳሳተ ነው ማለት ነው። ስለዚህ እኛ ናና ኢየሱስ ማለት ነውር አይደለም። በነገራችን ናና ኢየሱስ ብሎ መዘመርም ነውር አይደለም። ነገር ግን እናንተ ቅዱሳኑን ሳይቀበሉ የፍጥረት ናፍቆት የሆኑትን ቅዱሳን ሳይቀበሉ ክርስቶስን መቀበል ስለማይቻል ነው። የንጉስን ሰራዊት ጠልቶ ንጉሱን መውደድ ስለማይቻል ነው። ስለዚህ እኛ ንጉሱን እናመልካለን፣ ሰራዊቶቹን እናከብራለን። ይሄ ብቻ አይደለም። በጣም የሚገርመኝ ያው እንደምታውቀው ከመጡ በኋላ እኮ ዝም ብለው እንዲሁ ታዝበው አይደለም የሚሄዱ። እንደውም አላብራራውም፣ ሌላው ያብራራው በዚህ ጉዳይ ላይ የማቴዎስ ወንጌል ምዕራፍ 19 ላይ ቅዱስ ጴጥሮስ ምን አለ? ጌታ ሆይ እኛ ሁሉን ተከተልህ፣ እንዲህ ዋጋችን ምንድን ነው ብሎ ሲጠይቅ እናንተማ በ12ቱ ነገደ እስራኤል ተቀምጣችሁ ትፈርዳላችሁ ብሎ በዓለም ፍጻሜ ፈራጆች አድርጋችኋለሁ አላቸው። እንግዲህ ምንትል ጴጥሮስ በአንተ ይፈርዳል ማለት ነው። ይሄንን ዛሬ የጠላው ጴጥሮስ፣ ዛሬ የማያከብረው ጴጥሮስ በሱ ላይ ፈራጅ ሆኖ ይመጣል። ዛሬ ኢየሱስ እንጂ ሌላ ቅዱሳንን በዓይኔ ማየት አልፈልግም የሚል ዓለም ሁሉ መጥቶ የሚፈርደው ኢየሱስ ክርስቶስ ጋር ፈራጅ ሐዋርያት አብረው ይመጣሉ። ፈራጆቹ ቅዱሳን አብረው ይመጣሉ። ስለዚህ ስልጣነ ክህነታቸው ሊፈርዱብን የሚመጡ ሐዋርያት አሉ ማለት ነው። ማብራሪያው ይቆይ። ለጊዜው ግን በፍርድ ሊገለጡ የሚችሉ ናቸው። ስለዚህ ኢየሱስን ስንጠብቅ ጴጥሮስ ፈራጅ ሆኖ ይመጣል። ጳውሎስ ፈራጅ ሆኖ ይመጣል። ሐዋርያቱ በሙሉ ፈራጆች ሆነው ይመጣሉ። በኋላ የምለው አስደናቂ ነገር አለ በዚህ ጉዳይ ላይ በጣም የሚደንቀኝ ከመጽሐፍ ቅዱስ ቃል እና እነዚህን ቅዱሳን ሳትቀበል ኢየሱስ ከቅዱሳኑ ጋር ሲመጣ ቅዱሳን ወደህ እሱ ይዟቸው ሲመጣ ያላፈረባቸውን ቅዱሳን እሱ በክብረ መንግስቱ በብርሃነ መለኮቱ ሲገለጥ ያላፈረባቸውን ይዟቸው የሚመጣውን ቅዱሳን አልቀበልም ብለህ አላከብርም ብለህ ኢየሱስን ምናልባት የግል ስልጣኑን የሚያስጠብቅ ምድራዊ ባለስልጣን አይደለም። ምድራዊ ባለስልጣን እንኳን መልእክተኛውን ካላከበርክ መንግስትን መድፈር ነው ብሎ እንደዚያ ነው የሚያስበው እንኳን ክርስቶስ አምላካችን እና እነሱን አቃሎ ክርስቶስ ወዶ ክርስትና የለም። ስለዚህ እናንተን የሚቀበል እኔን ይቀበላል ማለቱ በእነሱ አድሮ ስራ የሰራ፣ እነሱን በመከራ ያጸና፣ እነሱን ለአገልግሎት ያበረታ አምላክ እነሱን መቀበላችን አምላክ ጴጥሮስ ብለን እንድናምን አምላክ እንድርያስ አምላክ ያዕቆብ እያለ እንድናመሰግነው ይፈልጋል። ስለዚህ እናንተን የተቀበለ እኔን ተቀበለ አለ። ከቅድሟ ጋር ደግሞ እናንሳ። አይ ጴጥሮስ ምን ይሰራል ብሎ ጴጥሮስን የሚረግም ሰው ካለ፣ ዮሐንስን የሚረግም ሰው ካለ መልሱ ወደ አብርሃም መልሰዋለሁ። አብርሃምን ምን አለው? አንተን የሚረግሙ እረግማለሁ አለ። ስለዚህ እግዚአብሔር እንዳይረግመን የምንፈልግ በሙሉ የምንፈልግ ከሆነ፣ የእግዚአብሔርን በረከት የምንፈልግ ከሆነ ያከበራቸውን ማክበር የተቀበላቸውን መቀበል ግዴታ ነው። ኢየሱስ በምድር ላይ የለም። ሁለተኛ ቅዱሳኑን ለምን እናከብራለን የሚለውን ሐሳብ ስናይ አርአያዎቻችን የአገልግሎትን የሃይማኖትን አርአያዎቻችን ስለሆኑ አርአያዎቻችን ናቸው። አሁንም መጽሐፍ ቅዱስ ነው የምናየው። መጽሐፍ ቅዱስ ምን ይላል? የሉቃስ ወንጌል ምዕራፍ 1 ቁጥር 17 ላይ ስለ ዮሐንስ የተነገረበት አርአያነት የሚደንቅ ነው። አርአያዎቻችን የሉቃስ ወንጌል ምዕራፍ 1 ቁጥር 17። ዮሐንስ መጥምቅ ሲናገር ስለ ልደቱ ለአባቱ ለዘካርያስ ሲነግረው እንዲህ ይላል፣ የአባቶችን ልብ ወደ ልጆች የክፉዎችን ልብ ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል አለ።
ዮሐንስ መጥምቅ በማን መንፈስና ኃይል ይሄዳል? በኤልያስ። ትርጉም አለው። ነጠላና የመጀመሪያ ትርጉም ግን ነቢዩ ኤልያስ መንፈስና ይሄዳል። ነቢዩ ኤልያስና ነቢዩ ዮሐንስ የአንድ ዘመን ሰዎች አይደሉም። ነቢዩ ኤልያስ በእሳት ሰረገላ ከተነጠቀ ሺህ ዘመን አልፏል። አሁን ተመልከት፣ ለዘካርያስ ሲነግረው ዮሐንስ በምን አይነት አገልግሎት እንደሚያገለግል፣ በምን አይነት ስብከት እንደሚሰብክ ሲናገር ኃይል ይሄዳል አለ። ዮሐንስ መጥምቅ እንደ ኤልያስ ያገለግላል። ለኛ የአገልግሎት አርአያዎቻችን ናቸው። የክርስትና አርአያዎቻችን ናቸው። እግዚአብሔርን ለማገልገል ከእግዚአብሔር ጋር ተጣብቆ ለመኖር ነቢዩ ዮሐንስ መጥምቅ የሚመሳሰሉበት አንድ ነገር ብዙ የሚያመሳስላቸው ነገር አለ። አንዱን ልናገር። ለምሳሌ አክዓብና ኤልዛቤልን እናስታውሳለን። በኤልያስ ጊዜ የተከበረ፣ ብዙ ሰዎች ፈርተውት ኃጢአት ሲሰራ ጣዖት ሲያስመልክና ሲያመልክ ዝም ያሉትን ንጉስ ነቢዩ ኤልያስ ሄዶ ለምን ጣዖት ታመልካላችሁ ብሎ በጣዖታቸው ላይ ተሳለቀ፣ የተዘባበተ ደፋር ለእግዚአብሔር የሚቀና ነቢይ ነው ኤልያስ። በተመሳሳይ መልኩ በኤልያስ መንፈስና ኃይል የሚሄደው ዮሐንስ መጥምቅ የማቴዎስ ወንጌል ምዕራፍ 14 ላይ የምናገኘው ሄሮድስ የወንድሙን ሚስት ባገባ ጊዜ ንጉስ ነህ ብሎ ሳይፈራ የወንድምህን ሚስት ታገባ ዘንድ አግባብ አይደለም ተባለ አለ። የመጀመሪያው የኤልያስ መንፈስ ማለት ይሄ ነው። ንጉስን፣ ምድራዊ ንጉስን ፈርቶ ዝም ሳይል ሰማያዊውን ንጉስ ማገልገል፣ ለእግዚአብሔር በመንፈሳዊ ቅናት መቃጠል። ይሄ መንፈሳዊ ቅናት ደግሞ ከነቢዩ ኤልያስ የመጣ መሆኑን በኤልያስ መንፈስና ኃይል ይሄዳል አለ። እግዚአብሔር ያከበረው ክርስቶስን ያጠመቀው ዮሐንስ በኤልያስ መንፈስ የሚሄድ ከሆነ እኔ በተክለ ሃይማኖት መንፈስ ለምንድን ነው የማልሄደው? እኔ በገብረ መንፈስ ቅዱስ መንፈስ ለምንድን ነው የማልሄደው? የለም የለም የእግዚአብሔር መንፈስ ብቻ ነው ለምንድን ነው የምለው? ለእኔ በኤልያስ ላይ ያደረው የእግዚአብሔር መንፈስ ነው፣ ሌላ አይደለም። በአባቶቻችን በአቡነ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ፣ በቅድስት አርሴማ፣ በቅድስት ክርስቶስ ሰምራ፣ በሁሉም ጻድቃን ሰማዕታት ላይ አድሮ ያበረታቸው እግዚአብሔር መንፈስ ቅዱስ ነው። እኔ በእነሱ መንፈስ የማልሄድበት ምን ምክንያት አለ? ምዕመናን በአባቶቻቸው እናቶቻቸው፣ በቅዱሳት እናቶቻቸውና በቅዱሳን አባቶቻቸው መንፈስ የማይሄዱበት ምን ምክንያት አለ? ስለዚህ እኛ ቅዱሳንን የምናከብረው የሃይማኖት አርአያዎቻችን ስለሆኑና በእነሱ መንፈስ መሄድ ስላለብን ነው። እንኳን እኔ ነቢዩ ኤልያስ ለታላቁ ነቢይ ነቢዩ ዮሐንስ ወይም ዮሐንስ መንፈስና ኃይል ይሄዳል አለ እና እኛ ቅዱሳን የምናከብረው በእነሱ መንፈስና ኃይል እንድንሄድ ነው። የእነሱ ረድኤት የእነሱ ክብር በእኛ ላይ እንዲያድር ነው። ሁለተኛ ይሄ ነው። ሶስተኛ ቅዱሳንን ለምን እናከብራለን ካልን የድል አርማዎቻችን ስለሆኑ ነው። የአሸናፊነት ምልክቶቻችን ስለሆኑ ነው። እናምጣ ለዚህም መጽሐፍ ቅዱስ ብዙዎቻችን የምናውቀው የእግዚአብሔር ቃል የቅዱስ ጳውሎስ መልእክት ዕብራውያን 12 ቁጥር 1፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ሁለት ነገር አንስቷል ቅዱስ ጳውሎስ። እንደ ደመና የሚከቡን ምስክሮቻችን ዕብራውያን ምዕራፍ 11 ላይ የገለጣቸው ናቸው። ከምዕራፍ 12 በፊት ያሉ ቅዱሳን አሉ። ብዙ ቅዱሳን ከዘረዘረ ከጠራ በኋላ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ ቅዱሳንን ይናገራል። እነሱን ካሰብን በኋላ ደግሞ እነሱ በሃይማኖት እንደጸኑ እኛም በሃይማኖት ጸንተን፣ እነሱ እግዚአብሔርን እንዳገለገሉ እኛም አገልግለን፣ እነሱ እግዚአብሔርን እንዳስደሰቱ እኛም እግዚአብሔርን አስደስተን መኖር እንደምንችል ምስክሮቻችን እነዚህ ሆነው እንደ ደመና ከከበቡን ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ አለ።
ቅዱሳንን ብቻ ደግሞ አይደለም የምናየው። ቅዱሳንን ያበረታ፣ ቅዱሳንን ያገዘ፣ ቅዱሳንን በመንገዳቸው ሁሉ ድል አድራጊዎች እንዲሆኑ ያደረጋቸው አቡነ ተክለ ሃይማኖት ብዬ አቡነ ተክለ ሃይማኖት በአንድ እግራቸው ቆሙ። እንዴ የኔ ቢጤ ሰው ዝም ብሎ ያለ እግዚአብሔር መንፈስ ይህንን ቢያደርግ ይችላል እንዴ? እንዴት ይችላል? በአንድ እግር 7 ዓመት መቆም እንዴት ይቻላል? 7 ዓመት አይደለም 7 ሰዓት መቆም ለኔ ቢጤው አይቻልም። አምላካቸው አበረታቸው ብለን ነው የምናስበው። ስለዚህ እኛ ቅዱስ ተክለ ሃይማኖት ብንል፣ አቡነ ተክለ ሃይማኖት ብንል፣ አቡነ ተክለ ሃይማኖት ብቻቸውን እንደማያደርጉት እናውቃለን። ያበረታቸውን አምላክ ነው አብረን የምናየው። ቅዱስ ጊዮርጊስ 7 ዓመት ተጋደለ ብንል 7 ዓመት አይደለም 7 ሰዓት ለኔ 7 ደቂቃ ሊከብደን ይችላል። ተጋድሎ በስለት እየተቆረጡ በስለት እየተወጉ 7 ዓመት አይደለም 7 ሰዓት 7 ደቂቃ ይከብዳል። እንዴት ቻለ? እንዴት በረታ? ቅዱስ ጊዮርጊስ የሚለው በጣም ደስ የሚል ቃል አለ። በዚሁ በገድሉ ላይ የተጻፈው ቅዱስ ያሬድ የዘመረው እፎ ይሄሊ ከመ አምላኬ ተሰቅለ በእንቲአየ፣ አምላኬ ስለኔ ስለተሰቀለ እንደምን አላስብም። በቃ እሱም ክርስቶስን እያየ ነው። አድርገው መስቀል ላይ የቻልከውን ትዕግስትህን ለኛም ስጠን፣ መስቀል ላይ ያደረግከውን ጽናትህን ለኛም ስጠን እያሉ የተጋደሉ የእምነት አርማዎቻችን የድል ምሳሌዎቻችን እናደርጋቸዋለን። አይ የአሸናፊነት ምሳሌ ክርስቶስ ብቻ ነው አንልም። እሱ ፈጣሪ እኮ ነው። ፍጡር ግን ይህን ይችላል ወይ ብለን ምሳሌ ማግኘት ያለብን ከሰው ነው። እውነት ነው። ክርስቶስ በገዳመ ቆሮንቶስ ሰይጣንን ድል ነስቶታል። የክርስቶስ ድል መንሳት ለኔ ምን ድንቅ ነው እንዴ? እሱ እኮ ሰው ብቻ አይደለም አምላክ ነው። ሰው የሆነ አምላክ ነው። አምላክ የሆነ ሰው ነው። አምላክነት የሌላቸው ሰዎች ሰይጣንን ድል እንዳደረጉት ዓለምን እንዳሸነፉ ምስክሮች ያስፈልጉኛል። ሰው ሆነው ተፈጥረው አምላክነት የሌላቸው ደካማ ሰዎች እግዚአብሔር እንዳበረታቸው አርአያ መሆን ቅዱስ ጳውሎስ የሚለው እሱን ነው። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክም ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ስለዚህ ትዕግስትን የምናሸነፉና ድል ካደረጉ አባቶቻችን አሁን ያው ብዙዎች አድማጮቻችን ቅዱስ ጊዮርጊስ የተጋደለው ለራሱ ነው የሚል አይደለ? እኔ የምለው የኤልያስ ተጋድሎ፣ የኤልያስን ተጋድሎ ማንም አይዘነጋውም። ገድለ ኤልያስ በመጽሐፍ ቅዱስ የተጻፈ ስለሆነ ኤልያስ ለዮሐንስ መጥምቅ አርአያ መሆን ይችል ነበር። ዮሐንስ መጥምቅ በኤልያስ መንፈስና ኃይል እንዲሄድ ቅዱስ ገብርኤል ይናገር ነበር ለአባቱ ለዘካርያስ፣ ለዮሐንስ አባት። ኤልያስ የበረታው በነገስታት ዘንድ ድል የተቀዳጀው ለራሱ አይደለም፣ የተሰደደው ለራሱ አይደለም። ለራሱ አይደለም ስንል አምላኩን አገልግሎ መንግስቱን ለመውረስ እንደሆነ ጠፍቶን አይደለም። አርአያነታቸው ግን እኛን እንደ ደመና የሚከብ ነው። ሁሌም የምናየው ማለት እኮ ነው። እንደ ደመና የሚከብ ማለት አይነ ስውር ካልሆንክ በስተቀር ደመናን አለማየት አትችልም። አይነ ስውራን ናቸው ደመና የሚያዩት። እኛ የሚታየን ደመና የክብር ደመና አለ። እሱ ምንድን ነው? የቅዱሳን ድል አድራጊነት፣ የቅዱሳን አሸናፊነት እንደ ደመና የሚከብ ይህንን አሸናፊነት እያየን ነው በሃይማኖት የምንበረታው። ስለዚህ የቅዱሳንን ለምን እናከብራለን ካልን የእምነት አሸናፊዎቻችንና ወይም የአሸናፊነት አርማዎቻችን የድል አድራጊነት ምልክቶቻችን ናቸው። ለዚህ አንድ ምሳሌ ደግሞ ብጠቅስ ቅዱስ ሄሬኔዎስን እናውቃለን። ቅዱስ ሄሬኔዎስ፣ ይቅርታ ሄሬኔዎስ አልኩ፣ ከሐዋርያውያን አባቶች አንዱ የሆነው ይሄ በሕፃንነቱ መድኃኒታችን ኢየሱስ ክርስቶስ የትህትና ምሳሌ ያደረገው ብላቴና አለ።
አግናጢዮስ።
አግናጢዮስ። ይሄ አግናጢዮስ ታሪኩንና ትምህርት ስታየው እጅግ በጣም ልብ የሚነካ ነገር አለው። እንደሚታወቀው አንበሳ በልቶት ነው ያረፈው ወይም የሞተው እና አንበሳ ሊሰጥ መሆኑን ያዩት እባክህን ኖረህ አስተምረን፣ አንተን የማይወደው ትራጃን በአንበሳ ሊያስበላህ ነው፣ መቀጣጫ ሊያደርግ ነው፣ እባክህን ሸሽተህ አምልጥ ሲል ምን አለ? እኔ የክርስቶስ ስንዴ ነኝ፣ እኔ የክርስቶስ ስንዴ ነኝ፣ አንበሳ አፍ በአንበሳ ጥርስ ተፈጭቼ ለክርስቶስ ንጹሕ መስዋዕቱ እሆናለሁ አለ። እንግዲህ ይህ በዝሙት አልተከሰሰም፣ በስርቆት አልተከሰሰም፣ በሴት ባመንዝርነት ወይም ደግሞ ከሴት ጋር ሲያመነዝር ተገኝቶ ወይ ደግሞ በሌላ ነውር እና ወንጀል ይሄ ሐዋርያ ይሄ አባት ስለ ክርስቶስ ብሎ አንበሳ ሲሰጥ እኔ ስንዴ ነኝ በአንበሳ ጥርስ ተፈጭቼ ለክርስቶስ ለአምላኬ ንጹሕ መስዋዕት እሆናለሁ አለ። ስለ ክርስቶስ የሞቱ ቅዱሳንን እየነቀፈ በክርስቶስ ስም የሞቱ ቅዱሳንን እየነቀፈ ሰው፣ በክርስቶስ ስም የደለበ ሰው እንዴት ነው? በምን ሞራል ነው እነሱን አላከብርም ለነሱ ምስጋና አልሰጥም የሚለው? ለምን? እኔ በነገራችን ላይ የክርስቶስን ወታደሮች ክርስቶስን አገልጋዮች አላከብርም የሚል ሰው እኔ በጣም የሚገርመኝ በሁለተኛውና ሌላውም ዓለም ሊኖረው ይችላል። እኔ ያየሁትን ልናገርና አሜሪካ የተሰዉባትን ወታደሮች ጀግኖች ብላ ታከብራለች። ያው ታውቃለህ፣ ጥቅምት ላይ መሰለኝ ወይ ህዳር ጥቅምት ከሁለት አንዱ ሁሌም በአመት በአመት ሁለተኛውና አንደኛው የዓለም ጦርነት ላይ የተሰዉ ወታደሮች ብላ መቃብሮቻቸው ላይ ሄዳ አበባ ታስቀምጣለች። አሁንም ድረስ የአሜሪካ መሪዎች ያደርጉታል። አሁንም ድረስ ይህንን የትኛውም ሰው አይቃወምም። በቃ ጀግኖቻችን ጀግኖቻችን ነን። ቅዱሳንን ለማክበር ነበረባቸው። የዚህ ዓለም መንግስታትን ማክበር ነበረባቸው። ለዚህ ዓለም ነገስታት ተሰልፈው ሲዋጉ መሞት ነበረባቸው። አባቶቻችን ቅዱሳንም ሌላ ጦርነት ነበረባቸው። ልክ በሁሉም ሐዋርያት ታሪክ ላይ እንደሚተረከው ታመው በእድሜ አርጅተው የሞቱ እንኳን ቅዱሳን የሉንም። አብዛኞቹ ሁሉም በሚባል ደረጃ ወይም አብዛኞቹ የሞቱትና ያረፉት በክርስቶስ ምክንያት ተገድለው ነው። ወይም ሰማዕታት ብለን የምንጠራቸው ሁሉም ማለት ነው። ጥቂት ጻድቃን የምንላቸው ያው ጻድቃንም ስም ነው። በእርግጥ ግን ጻድቃን የምንላቸው በተለየ መንገድ ሲታይ በገዳም በምናኔ በብህትውና የሚኖሩት ናቸው። ምናልባት ሰማዕታት ላይሆኑ ይችላሉ። በሰይፍ ላይታረዱ፣ በእሳት ላይቃጠሉ ይችላሉ። ሰማዕታት የምንላቸው ግን አብዛኞቹ የደም ሰማዕታት ያለ እድሜያቸው የሞቱ ናቸው። እነዚህ ምን ሲያገለግሉ ሞቱ፣ ምን ሲያደርጉ ሞቱ ያለ እንደሆነ መቼም እንደ ምድራዊ ወታደር ምድራዊ ባለስልጣን ሲያስደስቱ መሞት አልነበረባቸውም ለመከበር ጀግና ለመባል። ቅዱስ ጳውሎስ በኤፌሶን መልእክቱ 10 ምዕራፍ 6 ቁጥር 10 ላይ ሰልፋችሁ ከደምና ከስጋ ጋር አይደለም ከጨለማ ገዢዎች ጋር እንጂ በማለት ይናገራል አይደለም? ሰልፋችሁ ከደምና ከስጋ ጋር አይደለም ከጨለማ ገዢዎች ጋር እንጂ። ከጨለማ ገዢዎች ከአጋንንት ጋር ሲታገሉ የሞቱ ቅዱሳን ናቸው። የፖለቲካ ጌቶቻቸውን ሲያመሰግኑ ሲያስደስቱ በሰው ሕይወት ላይ ቃታ የሳቡ ፈንጅ የወረወሩ ከባድ ሕይወት አጥፊ መሳሪያ የተኮሱ ሰዎች ጀግና እየተባሉ አርበኛ እየተባሉ ይከበራሉ። ሞተውም ይከበራሉ። አሁን እኔ የሚገርመኝ ኖረው አይደለም ሞተው ይከበራሉ። ከአጋንንት ጋር መንፈሳዊውን ጦርነት ታግለው ያሸነፉ ቅዱሳት እናቶቻችን፣ ቅዱሳን አባቶቻችን ሲከበሩ ለምንድን ነው ሰው የሚከፋው? በቃ ይሄ በጣም ትልቁ ነገር ነው። እኔ እና ይሄ ነገረ ቅዱሳንን የክርስቶስ አገልጋዮች አልቀበልም፣ አላከብርም፣ አይመለከትም ተጋድሏቸው የሚል ሰው ልክ ለአንድ ሀገር አርበኞች ተጋድለው ዋጋ ከፍለው ሞተው ዛሬ በነፃነት እንደሚያኖሩ አምልኮ ጋር ታግለው በወንጌል አምልኮ ጣዖትን አሸንፈው ክርስትናን እኛ ዘመን ላይ ያደረሱ ጀግኖችን የሃይማኖት አርበኞችን አለማክበር ነው። ይሄ ደግሞ ወኔ ቢስነት ነው፣ እንደ ሀገር ስልብነት ነው፣ እንደ ሀገር ያየነው እንደሆነ። ወደ መንፈሳዊም ሲመጣ እንደዚሁ ነው። መንፈሳዊ ተጋድሎ ላይ የነበሩ ቅዱሳን አባቶቻችን እናቶቻችን ለኛ ምስክሮቻችን ናቸው። ምስክሮቻችንን አንፈልግም አንልም፣ አይባልም፣ ነውር ነው። እነዚህ ምስክሮች ለራሳቸው ነው እንዴ? የሀገር አርበኛ ራሱ ሞተ ይባላል እንዴ? ለሀገሩ ነው የሞተው። ለሀገሩ የሞተ ደግሞ ለኔም ነው የሞተልኝ ማለት ነው። ቅዱስ ጊዮርጊስ ለራሱ ሞቶ ቢሆን ኖሮ በራሱ ምክንያት የክርስቶስን ስም ሳይጠራ ጣዖት ያመለከ ሞቶ ቢሆን ኖሮ፣ ለስልጣን ሞቶ ቢሆን ኖሮ፣ ከሀገር ጋር ሲዋጋ ሞቶ ቢሆን ኖሮ ሞቱ የማይመለከተኝም። አሁን ግን እኔን ይመለከተኛል። ለምን? በክርስቶስ ስለ ክርስቶስ ነው የሞተ፣ ስለ ቤተክርስቲያን ነው የሞተ፣ ስለ ዘላለማዊ ሕይወት ነው የሞተ። ስለዚህ የነሱ ደም፣ የነሱ መስዋዕትነት፣ የነሱ ትምህርት፣ የነሱ ተጋድሎ ዛሬ ላለው ክርስትና መሰረት ጥሏል። ዛሬ ላለው የወንጌል አገልግሎት መሰረት ጥሏል እና ይህንን ዋጋ ከፍለው ደማቸውን አፍስሰው ስጋቸውን ቆርሰው አጥንታቸውን ከስክሰው ያመጡትን የክርስትና ሕይወት እኔን አይመለከተኝም ማለት እብድነት ነው። ስለዚህ ምስክሮቻችን ናቸው። ስንተኛ ላይ ነኝ? ሶስተኛ ላይ፣ አራተኛ? ይሰማል አይደል? ዘማሪ ይሰማል?
አይ፣ አዎ ይሰማል። አዎ ይሰማሉ፣ ይሰማሉ። የኔታ አይሰማዎትም?
መቆራረጥ ከሆነ ነው። እሺ፣ አሁን ሰምቻለሁ። እሺ። ሌላ በዚህ ጉዳይ ላይ የመጨረሻ የምናደርገው ደግሞ ለምን እናከብራቸዋለን የሚለው አክብሮታችንን እስኪ ላብራራው፣ እንዴት እያከበርናቸው ነው። ለምሳሌ ጽላት እንቀርጽላቸዋለን። አሁን ብዙ ሰው የሚከፋው እዚህ ላይ ነው። ቤተክርስቲያን እንሰራላቸዋለን፣ ገድልና ድርሳን እንጽፍላቸዋለን፣ መልክ እንጽፍላቸዋለን፣ አርኬ እንጽፍላቸዋለን፣ ጽላትም ይቀረጽላቸዋል እና እሺ ይከበሩ፣ ነገር ግን ጽላት ላይ ለምን ይጻፋሉ? እሺ ይከበሩ፣ ለምንድን ነው ተአምር ገድል እያላችሁ ከመጽሐፍ ቅዱስ በላይ የእነሱ ስም የምታገኑት የሚል ጥያቄ። እኔ መልሴ በጣም አጭር እና ግልጽ ይመስለኛል። ከዚህ በፊት ቅዱሳን ስናገር የማነሳውን አንድ ነጥብ ልጨምርና ሁለት ነገር። መጀመሪያ እሱ ከራሱ ያለያቸው ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። ቅዱሳኑ ለምሳሌ በጣም ብዙ ጊዜ ደስ ይለኛል ብዬ የምጠቅሰው የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ብሎ እንደማይለያዩ ነግሮናል። ቅዱሳኑ ከክርስቶስ ጋር ሕዋስ ናቸው፣ አይለዩም፣ ሕዋሳቶቹ ናቸው። እንኳን እነሱ እኔ ክርስቶስ ሕዋስ ነኝ፣ በክርስቶስ ክርስቲያን ሆኛለሁ፣ ተጠምቄያለሁ፣ በሜሮን ታትሜያለሁ፣ ተቆርሬያለሁ ብዬ ስለማምን የክርስቶስ ሕዋስ ነኝ። እነሱ ደግሞ ይህንን እኛ በእምነት የምንገልጠውን በሕይወት የኖሩ ናቸው። ስለዚህ እናንተ ቅርንጫፎች ናችሁ አላቸው። አለመለያየቱ ከዚህ ይጀምራል እና እኛ ለምን ጽላት ቀርጸን እናከብራቸዋለን? ለምን ቤተክርስቲያን እንሰራላቸዋለን? ለምን በየወሩ መታሰቢያቸውን እናከብረዋለን? የመጀመሪያው የትኛውም ታቦት ሲቀረጽ ሁሉም ሰው ማወቅ ያለበት፣ በተለይ ኦርቶዶክሳውያኑ ሃይማኖታቸውን ሲያውቁ ይሄንን አብሮ ማወቅ አለባቸው። የትኛውም ጽላት ላይ የእግዚአብሔር ስም ሳይጻፍ የቅዱሳን ስም አይጻፍም።
የቅዱሳን ስም የሚጻፈው ከእግዚአብሔር ስም ቀጥሎ ነው። አልፋ ኦ ወይም ደግሞ ወኦ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ የሚለው እግዚአብሔር ስም ሳይጻፍ የቅዱሳን ስም አይጻፍ። አሁን ችግሩ ምንድነው? የእግዚአብሔር ስም ከተጻፈ በኋላ የፍጡር ስም ለምን ትቀላቅላላችሁ ነው። እንግዲህ የመጽሐፍ ቅዱስ እዚህ አጠገቤ የለም። እሱም ብናየው ሁሌ በነገረ ቅዱሳን በተለይ ከዚህ ከክብራቸው አንጻር ሳስብ እማስበው ይሄ እና ባለፈው ሳምንት ሰይጣን ብዙ ጊዜ ነው መጽሐፍ ቅዱስ ተጽፎ ያገኘነው። ዲያብሎስን አስታውሳለሁ 33 ጊዜ ነው። ደግሞ 15 ጊዜ። ዘማርያም እስኪ አንተ ፍረድ እንግዲህ እስኪ እንወያይበት አብራውና ምንድነው mute ኡን አንሳውና
እሺ
መጽሐፍ ቅዱስ ይሄ ሁሉ የጋኔን 33 ጊዜ ዲያብሎስ ተብሎ ተጽፎበታል። 34 ጊዜ ሰይጣን፣ 15 ጊዜ ጋኔን። በመጽሐፍ ቅዱስ ነው እንዴ ቅዱስ የምለው ብሎ ለምን ሰው አይበረግግም? እሺ ሁለት ወረቀት እንጨት ስስ እንጨት ነው ወረቀቱ። መጽሐፍ ቅዱሱ የተጻፈበት ወረቀት እንጨት ነው፣ ከእንጨት ነው የሚሰራው። የዲያብሎስ የጋኔን የሰይጣን ስም ተጽፎበት መጽሐፍ ቅዱስ መጽሐፍ እየተባለ አይደለም የሚጠራው፣ ቅዱስ የሚል መጠሪያ አለው፣ የከበረ ስም አለው። ይሄ ሁሉ ኃጢአተኛ እና ይሄ ሁሉ የሰይጣን ስም ተጽፎበት እንዴት ነው ይሄን ቅዱስ መጽሐፍ የምለው ብሎ ሰዎች አይቃወሙም። መጽሐፍ ቅዱስን መጽሐፍ ቅዱስ ብለው ነው የሚጠሩት። እስኪ አሁን እንግዲህ ፍርዱ ለተመልካች ለአድማጭ ይሆንና በቅዱሳን መታሰቢያ ላይ ምንድን ነው የሚጻፈው? የእግዚአብሔር ስምና የቅዱሳኑ ስም ብቻ አይደለም። መጽሐፍ ቅዱስ ምንም እንኳን የጋኔን ስም ቢጻፍበት፣ ምንም እንኳን የዲያብሎስ ስም ቢጻፍበት፣ ጨለማን የሚያሸንፍ ብርሃን የሆነው የእግዚአብሔር ስሙ ስለተጻፈ ቅዱስ እየተባለ ይጠራል። የዲያብሎስ ስም ስለተጻፈበት ቅድስናው አንልም መጽሐፉ። የጻድቃንና የቅዱሳን መታሰቢያ ላይ ጽላት ማለት ነው። ከአምላካችን ከእግዚአብሔር ቀጥሎ የነዚህ የጻድቃን የሰማዕታት ስም ስለተጻፈ ጣዖትን ጣዖት እያሉ መሳለቅ፣ ይሄ መጽሐፍ ቅዱስ ነው መሳለቂያ መሆን እንደነሱ ሐሳብ ከሆነ መሳለቂያ የሚሆን ያለው መጽሐፍ ቅዱስ ነው። እና እየተሳለቁ ያሉትም ሳያውቁት በታቦቱ አይደለም፣ እናምንበታለን እንሰብክበታለን ብለው በሚያስቡ መጽሐፍ ቅዱስ ነው። እና መጽሐፍ ቅዱስ እንደምታውቀው ቅዱስ ነው፣ ግን ደግሞ እንጨት ነው። ስስ እንጨት ነው መጽሐፍ ቅዱስ ማለት። ጋኔን ስም ያልተጻፈበትን ታቦት፣ የኃጢአተኛ ስም ያልተጻፈበትን ታቦት፣ የእግዚአብሔርና የወዳጆቹ ስም ብቻ የተጻፈበትን ታቦት ሰው ሞራል ነው እርኩስ ብሎ ሊጠራ የሚችለው?
የሚገርሙት እንደውም አሁን ምን መሰሎት የኔታ አውሬው የሚለው በቃ 6 የሚለውን ሐሳዊ መሲህ አውሬ የሚለውን በሐዲስ ኪዳን ብቻ ከ30 ጊዜ በላይ ሲገልጸው ወልድ የሚለውን አካላዊ ቃል ወልድን ግን 21 ጊዜ ገልጿል። ሐሳዊ መሲህን እኮ ነው። እንደው በቃ በንጽ ነው ሐሳዊ መሲህ አውሬው አውሬው የሚገልጽ ከወልድ በወልድ ያመነ የዘላለም ሕይወት አለው ነው የሚለው። ከወልድ ሕይወት የሚሰማን ነው። ይቀጥል ሁኔታ እንደው በዚህ አጋጣሚ ልጨምር ብዬ ነው።
በትክክል አውሬው ከወልድ በላይ ስሙ ተጽፏል።
እና የአውሬ ስም የተጻፈበትን መጽሐፍ ቅዱስ የአውሬ ስም አይደለም፣ የክርስቶስና ክርስቶስ ያከበራቸው ቅዱሳኑ ስም የተጻፈበት መታሰቢያ ጣዖት ብሎ የሚናገር ሰው ካለ እንግዲህ እንላለን። የአእምሮ ነጻነት ደግሜ ደጋግሜ እላለሁ። የአጋንንት ስምና የአውሬ ስም የሰይጣን ስም የተጻፈበትን መጽሐፍ ቅዱስ ቅዱስ እያለ፣ መዳኛዬ እያለ፣ የአምላክ ቃል እያለ የሚያከብር ይሄ ለቆረጣ ቃሉ አደራ ደግሜ ላብራራው መሰለኝ። ይሄን መጽሐፍ ቅዱስ ቅዱስ ነው የሆነው ግን አሸናፊ የእግዚአብሔር ስም ስለተጻፈበት ነው። በአብሮ ግን እንዳልኩት አንተ እንዳልከው ደግሞ የአውሬው ስም አለ በሐዲስ ኪዳን ሁሉ። ታቦታችን ግን የአውሬ ስም የለበትም። ታቦታችን የጋኔን ስም የለበትም። የሰይጣን ስም የለበትም። ስለ እግዚአብሔር ብለው ምናኔ ጻድቃን የሰማዕታት ስምና ስም ብቻ። ስለዚህ እንዲህ በምን ሞራል ነው ሰው በደረጃ መጽሐፍ ቅዱሳንን መታሰቢያ አድርጉላቸው የሚለው? ሲጀመርስ በማቴዎስ ወንጌል ምዕራፍ 26 ላይ ያችን ሽቶ አምጥታ ኢየሱስ ክርስቶስን የቀባው ሴት ክርስቶስ አምላካችን ወንጌላውያኑ እንዲጽፉላት፣ ወንጌላውያኑ እንዲሰብኳት አልነገራቸውም? ያደረገችውን ጻፉላት ብሎ አላዘዛቸውም? ስለዚህ እግዚአብሔር የወደዳቸውና ያከበራቸው መልካም ስራቸው በወንጌል ተጽፏል፣ በጽላት ላይም ስማቸው ይጻፋል። ነገር ግን እሺ ዘማርያም ይቆራረጣል እየተባለ ነው። መፍትሄ ምንድነው ነው?
የኔን ቪዲዮ አጥፍቼዋለሁ። ይቀጥሉ። አሁን copy link ያደርጋሉ። የኔን ቪዲዮ አጥፍቼዋለሁ። ሁለታችን ቪዲዮ ስለከፈትን ይመስለኛል።
እሺ።
ቀጥሉ እስቲ እርሱ።
ምናልባት ተቆራረጠ ካለው በኋላ ትንሽ ሐሳብ ልጨምር። ቅዱሳንን እኛ ለምን እናከብራለን በሚለው ሐሳብ ውስጥ ነው ያለነው። ርዕሳችንን እንዳንስት ገድል ጽፈን፣ ታምር ጽፈን፣ ጽላት ቀርጸን፣ ቤተክርስቲያን ሰርተን የምናከብራቸው ከሱ ስለማይለዩ ነው። ጽላት ምናልባት እንግዲህ ይችን ሳይሰሙኝ ሄደው ከሆነ ምናልባት በመቆራረጥ ምክንያት ሰማው ልድገማት። የትኛውም ጽላት ታቦት የምንለው የእግዚአብሔር ስም አልፋ ኦሜጋ ወይም አልፋና ኦሜጋ የሚለው ስም ሳይጻፍ የትኛውም ጽላት አይቀረጽም። የትኛውም ጽላት አይሰራም። የእግዚአብሔርና የወዳጆቹ ስም ብቻ ነው የሚጻፈው። ታቦት መታሰቢያ ለቅዱሳኑ ስለሚደረገው የታቦት መታሰቢያ ከተናገርኩ አይቀር ስለ ሰንበትም ልናገር። ቅድም በመግቢያዬ እንዳልኩህ እናውቃለን የሚሉ ቤተክርስቲያንን ግን የማያውቁ ብዙ ሰዎች በተሳሳተ መንገድ ቤተክርስቲያኒቱን እያዩት ነውና እስኪ ለሰንበት ጽላት አለን። ታውቃለህ ዘማርያም፣ የሰንበት ጽላት አለን። በዚህ በሰንበት ጽላት ላይ ሚዲያ ላይ ሰዎቹ ሲሳለቁ ሰምቼ እሷንም ትንሽ ለማንሳት ስለፈለግኩ ነው። እዩት፣ ለቀኑ ጽላት ቀርጸዋል እያለ አንድ ሰው ሲሳለቅ ሰማሁና ደብረ ዘይት ብለው ቀርጸውለታል። እኔ ሰው በዚህ ደረጃ አላዋቂ መሆን እንደሚችል እኔ እንዴት እንደሆነ አላውቅም። እኔ ይቅርታ አድርጉልኝ፣ በጣም እየናኩ አይደለም፣ ትዕቢት አይደለም። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቀን ደብረ ዘይት ለሚባለው ቀን ጽላት ቀርጻለች። እስኪ ሰንበት ምንድን ነው? ክርስቲያኖች ሰንበት ምንድን ነው? ምናልባት የሰማችሁ ሰዎች ሰምታችሁ ሊሆን ይችላል። ስለማን እየተናገርኩ ሊገባችሁ ይችላል፣ ስለማን እየተናገርኩ እንደሆነ። እና ለቅዱሳን እንደምታደርገው ሁሉ ቤተክርስቲያናችን ለሰንበትም ጽላት አላት። በሌላ አነጋገር ታቦት አላት ማለት ነው፣ በተለምዶ ታቦት ስለምንለው።
ሰንበት ማን ነው? በዚህ ጉዳይ ላይ አጭር ነገር ብዬ ለማለፍ ብቻ ነው። ሰንበት ማን ነው? ሰንበት ሁለት ጥቅስ ነግራቸዋለሁ። አንደኛ ድርሳነ ሰንበት የሚባል መጽሐፍ አለን። እሱ ራሱ የሚገርም ቃል አለው። ሰንበት ሰ ኢኮነት ዕለተ አላ አነ ውእቱ፣ ሰንበት ማለት ዕለቲቱ አይደለችም እኔ ነኝ ይላል ክርስቶስ። ሰንበት ማለት የሚመሸው የሚነጋው ቀን አይደለም፣ እኔ ነኝ ይላል። ሰንበት ክርስቶስ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀን ይሰማል ተብሎ ለቀን አይዘመርም። ቀን ያያል ተብሎ ለቀን የሚደረግ ነገር የለም። ቀኑን ያከበረ አምላክ አለ። ስለዚህ ሰንበት ማለት እረፍት ማለት አድርጓሚው እረፍት ማለት እኮ ነው። እና እኛ የሚያሳርፈን ይሄ የሚመሸውና የሚነጋው ቀን አይደለም። ሰንበት ብለን እያከበርን ያለነው የሰንበትን ጌታ ነው። የሰንበትን አምላክ ነው። በዕለተ ሰንበት ክርስቶስ አምላካችን ዓለምን ፈጠረ፣ በእሁድ ቀን ማለት ነው። ከሞት ተነሳ። የአዲሱን ሕይወታችንን መጀመሪያ አሳየን በዕለተ እሁድ ዓለምን በፈጠረበት ቀን። አዲሱን ፍጥረት ደግሞ አሳየን ከሞት ተነስቶ እንደገና ደግሞ ወደዚህ ዓለም ለፍርድ የሚመጣውን በዕለተ ሰንበት ነው። ስለዚህ ለሰንበት ጽላት ሲቀረጽ እንደ ቅዱሳን ወይም ለዕለቱ ተቀርጾ የሚመስለው ሰው ካለ ስህተቱን ያርም። ሰንበት ማለት የሚመሸውና የሚነጋው ቀን አይደለም፣ ክርስቶስ ነው። ሰንበት ማለት እረፍት ማለት አይደል? የማቴዎስ ወንጌል ምዕራፍ 11 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ አለ። ስለዚህ እረፍት ብላ የምታስበው ቤተክርስቲያናችን ሰንበተ ሰንበታት ብላ የምታከብረው ሌላ ጊዜ ምናልባት አስፈላጊ ከሆነ እናየዋለን። በዓመት ውስጥ 52 ሰንበቶች አሉ ወይም እሁዶች። ከነዚህ መሃል ደግሞ ከ52ቱ መካከል አራት ሰንበታት ይባላሉ። ክርስቶስ ነው ሰንበተ ሰንበታት የሚባለው፣ ለቀን አይደለም። ለቀን ጽላት አይቀረጽም፣ ለቀን አይዘመርም። አትናቴዎስ ደግሞ እንዲህ ይላል በቅዳሴ፣ ኦ አብዳት ዕለታት ናእኬ ወድሳሃ ለዕለተ ሰንበት፣ እናንተ ኃላፊ ጠፊ ሆናችሁ ዕለታት ኑ ሰንበትን አመስግኗት ይላል። ኃላፊ ጠፊ የሚላቸው ከሰኞ እስከ ቅዳሜ ያሉትን ቀን ነው። አሁን ሰኞ አፍ አለው ብሎ ነው ቅዱስ አትናቴዎስ? ሰኞ አፍ የለውም። እሁድም የሚመሰገንበት ጆሮ የለውም። ማክሰኞ አፍ አለው? ማክሰኞ ምንድን ነው? ማክሰኞ እኮ የሚናገር የሚሰማ ነገር አይደለም። እናንተ ኃላፊ ቀናት ኑ ሰንበትን አመስግኗት ይላል ግን አትናቴዎስ በቅዳሴው ላይ። ኃላፊ ቀናት ማለት ሞት የሚስማማችሁ ሰዎች ፍጥረቶች ሆይ፣ ፍጡራን ሆይ፣ ከአፈር ተገኝታችሁ ወደ አፈር የምትመለሱ ፍጥረታት ሆይ ኑ ክርስቶስን አመስግኑት ማለት ነው። እና ሰንበት ክርስቶስ ነው። እና ልክ እንደ ቅዱሳን አድርጎ ነው እሱ አንድ ሰው እንደዚያ ሲያስተምር የሰማሁት። የኦርቶዶክስ ቤተክርስቲያን እኮ ልክ እንደ ቅዱሳን ለቀን ጽላት ቀርጻ ለቀን ጽላት ቀርጻ ለቀን ትዘምራለች ሲል ሰምቼው ነው። ወደ ቅዱሳኑ ታቦት ስመልሳችሁ የትኛውም ቅዱስ ጽላት ሲቀረጽለት መጀመሪያ የሚጻፈው የአምላኩ ስም ነው። የአምላክ የእግዚአብሔር ስም ሳይጻፍ የማንኛውም ቅዱስ ስም አይጻፍም ታቦት ላይ። ስለዚህ ከአምላካቸው ጋራ ነው በክብር የሚሆኑት። እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ብሎ አምላካችን ክርስቶስ ያከበራቸው ቅዱሳኑ እነሱ ከአምላካቸው ግንድነት ጋር ቅርንጫፎች ሆነው ይጻፋሉ። አይ የለም የለም ግንዱ እንጂ ቅርንጫፉን አልፈልግም ካልክ ይሄ መጽሐፍ ቅዱሳዊ አይደለም። ስለዚህ ግንዱን ከቅርንጫፉ ጋር አብራ የምታከብር ለግንዱ የአምላክነት ለቅርንጫፎቹ ደግሞ የቅድስና ክብር እየሰጠች ቤተክርስቲያኑ ታመሰግናለች። ሌላው ግን እንዲያው ወደ ኦርቶዶክስ መምጣት እፈልግ ነበረ፣ ግን ገብርኤል፣ ሚካኤል፣ ተክለ ሃይማኖት ምናምን እያላችሁ ፍጡራንን ስታገለግሉ እግዚአብሔርን ረሳችሁ። በቃ የፍጡራን ስም ብቻ ነው ገኖ የሚታየው። እኔ ገኖ እንዲታይልኝ የምፈልገው የክርስቶስ ስም ብቻ ነው የሚል አንድ ጥያቄ መጥቶልኝ ነበር በነገረ ቅዱሳን ላይ። እና ይሄ DM የተደረገ ነውና በቲክቶክ ላይ እስኪ ኦርቶዶክስ መሆን ጥሩ ነበር፣ ግን ክርስቶስ ተሸፍኖ ክርስቶስ ተጋርዶ ፍጡራን ብቻ ናቸው በጣም ስማቸው የሚጠራ እና የፍጡራን ስም ብቻ ነው የሚታየው በኦርቶዶክስ ቤተክርስቲያን ውስጥ። ይሄ ይከብደኛል አለ። ፍጡራን ስም መብዛቱ የጻድቃን የሰማዕታቱ የቅዱሳን የመላእክቱ መብዛቱ ይከብደኛል አለ ጠያቂው።
ዮሐንስ ይመልስልን እስኪ። እዚህ ምድር ላይ በቤተ ክርስቲያን ደረጃ በገድል በተአምር ቅዱሳኑ መብዛታቸው ነው የገረመው መሰለኝ። ይሄ ሰው በዚህ መከበራቸው ነው የሚገርመው መሰለኝ። እስኪ ዮሐንስ ራእይ ምዕራፍ 21 ቁጥር 12 ጀምሮ ላንብበው። ይሄ የመጨረሻ ቃሌ ነው። በደንብ ስሙኝ ሁላችሁም ሁላችሁም። በተለይ በተለይ ከማንበቤ በፊት ላብራራላችሁ። ኢየሱስን ብለን ብንመጣ ኢየሱስን አናገኘውም። ሚካኤል ሚካኤል፣ ተክለ ሃይማኖት ተክለ ሃይማኖት፣ አርሴማ አርሴማ ሲባል ነው የምናገኘው። ኢየሱስ ኢየሱስ ሲባል የታየን የሚሉ ሰዎች፣ ፍጡራንን እንደው አብዝታችሁ ክርስቶስን አሳንሳችኋል የሚሉ ሰዎች፣ ሲጀመር ፍጡራን አሁን መልሴ ክርስቶስ የበለጠ እንደሚጠራ አይደለም። አዎ እሱ ነው የሚጠራው። ምናልባት ትንሽ ትንሽ ልበላችሁ፣ 52 እሑዶች አሉ ብያችኋለሁ አይደለ? በአመት ውስጥ 52 የምስጋና 52 ምስጋና አላት በአንድ ሰንበት ላይ። አምላኳን የምታመሰግንበት በአንድ እሁድ 52 ምስጋና አላት። ጌታዋን የምታመሰግንበት 52 በአንድ ሰንበት ላይ ማለት ነው። በመደበኛው የእሁድ አገልግሎት ላይ፣ በመደበኛው የእሁድ አገልግሎት ላይ 52 ምስጋና አለ። ከመጀመሪያው የማህሌቱ የጸሎቱ መጀመሪያ ጀምሮ እስከ ዕጣነ ሞገሩ ድረስ ስትቆጥሩ 52 ምስጋና አለ። አምላኳን ትታ ሌላ ፍጡር ታመሰግናለች የሚለን ሰው ድብን በል ጠላት የሚል መዝሙር እየዘመረ በ52 ምስጋና፣ የተለያየ 52 ምስጋና የምታመሰግን ቤተክርስቲያን ለመንቀፍ ሞራሉ ከየት እንደሚመጣ አላውቅም። እና አምላኳን አትረሳም። አሁን ግን ወደ ነገረ ቅዱሳን፣ ይሄ አምላኳን እንደማትረሳ ሊቀ ሊቃውንት ደግሞ ይነግሯቸዋል። ነገረ ቅዱሳን ልመልሳችሁ። ሁልጊዜ ማርያም ማርያም፣ ሁልጊዜ አርሴማ አርሴማ፣ ሁልጊዜ ገብርኤል ገብርኤል፣ ሚካኤል ሚካኤል፣ በቃ ፍጡር ብቻ ነው የሚበዛው በእናንተ ቤተክርስቲያን ላይ። አሁን ላንብብላችሁ። ራእይ ምዕራፍ 21 ቁጥር 12፣ ራእይ ምዕራፍ 21 ቁጥር 12። ታላቅና ረጅም ቅጥር ነበራት። ስለማን ነው የሚናገረው? ከላይ ትንሽ ከፍ ልበል። ሰባቱም ኋለኛዎች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደ የበጉን ሚስት ሙሽራይቱን አሳያለሁ ብሎ ተናገረኝ። በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔርም ክብር ያለባትን፣ እደግመዋለሁ፣ የእግዚአብሔርም ክብር ያለባትን ቅድስቲቱን ከተማ ከእግዚአብሔር ዘንድ ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ማንን? ቅድስቲቱን ከተማ ኢየሩሳሌምን አየኋት አለ ቅዱስ ዮሐንስ። ቅድስቲቱን ከተማ አሳየኝ። ብርሃኗም እጅግ እንደከበረ ድንጋይ እንደ ኢያሰጲድ ድንጋይ ሆኖ እንደ ብርሌ የጠራ ነበረ። ታላቅና ረጅም ቅጥር ነበራት። 12ም ደጆች ነበሯት። በደጆቿም 12 መላእክት ቆሙ። የ12ቱም የእስራኤል ነገዶች ስሞች ተጽፈውባቸው ነበር። 12 በሮች አሏት። ክርስቲያኖች በደንብ ስሙኝ። የፍጡራን ስም እዚህ ኦርቶዶክስ ላይ በዛ ብለው፣ ክርስቶስ ተሸፈነ ብለው ኦርቶዶክሳዊትን ቤተክርስቲያን የሚተቹ ሰዎች ምን እንደሳቱ እዚህ ጋር ነገረን ዮሐንስ። 12 በሮች አሏት ሰማያዊቷ ኢየሩሳሌም የምንወርሳት ተስፋችን 12 በሮች አሏት። በ12ቱ በሮቿ ላይ ምን ተጻፈ? የእስራኤል ልጆች ነገዶች የ12ቱ የእስራኤል ነበረ። ኢየሩሳሌም ሰማያዊት ላይ፣ ሰማያዊት ከተማ ላይ 12 የእስራኤል ነገዶች ስም ተጽፎ ነበር። በዚህ አልለቀቀንም ዮሐንስ። ቀጥሎ ምን አለ? ሶስት ደጆች በምዕራብም ሶስት ደጆች ነበሩ። ቅጥር 12 መሰረት አለው። ለከተማይቱም ቅጥር 12 መሰረቶች ነበሯት። በእነሱ ውስጥም የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበረ። ከተማይቱ 12 መሰረቶች አሏት። ይገርማል። በ12ቱ መሰረቶቿ ላይ ደግሞ የ12ቱ የበጉ የሐዋርያት ስሞች ተጽፈው ነበረ። ወዳጄ፣ እንዲው በሆነ አጋጣሚ ኢየሩሳሌም ሰማያዊትን ብትጎበኝ ተሳስተህ የኦርቶዶክስ ቤተክርስቲያን መጣሁ እንዴ ነው የምትለው። የኢየሱስ ስም ብዙ አልተጻፈም፣ የበጉ ስም ብዙ አልተጻፈም። የሰው ስም ተጽፎባት ነው የምታገኛት። እና አፍረህ ልትወጣ ትችላለህ፣ ደንግጠህ ልትወጣ ትችላለህ። የበጉ ስም የሐዋርያቱ ስም እዚህ ምድር ላይ ይገርምሃል። ጽላት ላይ መጻፉ፣ ገድል ላይ መጻፉ፣ ብራና ላይ መጻፉ ይሄ ነው ድንቁ። አይሆንም ሆኖ ወይ ደግሞ እግዚአብሔር አምላክ እንደ ፈያታዊ ዘየማን እንዲያው ምሮን ምሮን እንዲያው ዝም ብሎ እንዲሁ ወደዚያ ብትሄዱ ወደ መንግስተ ሰማያት ወደ ኢየሩሳሌም ሰማያዊት የምታገኙት የ12ቱን ነገደ እስራኤል ስም በትልቁ ተጽፎ የ12ቱ የሐዋርያት ስም በትልቁ ተጽፎ ነው። የጌታዬ ስም አልተጻፈም ብለህ እንግዲህ አኩርፈህ ከወጣህ ምርጫው ወደ ሲኦል ነው። ስለዚህ የሐዋርያት ስም ያልተጻፈው የቅዱሳን ስም ያልተጻፈው ሲኦል ላይ ነው። እንግዲህ አኩርፈህ ትወጣለህ ማለት ነው። እንግዲህ ለሰዎች ሲባል ደግሞ የሐዋርያቱ የቅዱሳኑ ስም አይደመሰስ። የበጉ ስም የታለ ትላለህ? የበጉ ስም የበጉ የክርስቶስ ስም የሐዋርያቱን ያህል አልተጻፈም። የ12ቱን ነገደ እስራኤል የሁለቱን ሐዋርያት ስም ያህል አልተጻፈም። 12ቱ መላእክት የሚቆሙባት በመላእክትም በቅዱሳን ሰዎችም ስም ያጌጠች ናት። የኢየሱስ ስም በሌለበት ኢየሩሳሌም ከተማ አልኖርም፣ የኢየሱስ ስም በሌለበት መንግስተ ሰማያት አልኖርም ብለህ ካልወጣ በስተቀር እዚህ ምድር ላይ ቤተክርስቲያን የጽላቱ ጉዳይ፣ የብራናው ጉዳይ፣ የገድሉ፣ የድርሳኑ፣ የታምሩ ጉዳይ የሚያንገበግበው ሰው በሙሉ ብራናው ይቀጥላል፣ ስማቸው ይቀጥላል። የቅዱሳኑን ስም እግዚአብሔር ወዶታል። ስለዚህ መንግስተ ሰማያት ላይ ሰማያዊት ኢየሩሳሌም ላይ ሁለቱን ሐዋርያት ስም ጻፈው። እንዲህ 12ቱ ሐዋርያት ስም ለምን ተጻፉ ብሎ የሚከፋው ሰው የ12ቱ ሐዋርያት የጻድቃኑ የወዳጆቹ ስም ያልተጻፈበት ሲኦልን መርጦ ወደ ሲኦል ይሄዳል። እዚያ ነው የሐዋርያት ስም ያልተጻፈ። ስለዚህ እኛ ቅዱሳንን በምድር ላይ የምናከብራቸው በሰማይም የከበረ ስም ስላላቸው ነው። እግዚአብሔር ቢምረን እንኳን በዚህ ምድር ላይ ማለት እንደው ዛሬ ያለውን እምነት ጠማማነታችንን ትቶ እንደው ቢምረን እንኳን እኛ ሃይማኖት ችግር የለብንም። የስነ ምግባር ችግር ሊኖርብን ይችል ይሆናል። ስለዚህ እኔ አሁን በሃይማኖት ትትና ይቅርብኝና የሃይማኖት ችግር የለብንም። እንደ አባቶቻችን እናምናለን። አባቶቻችን ያመኑትን ጌታ እናመልከዋለን፣ እናምነዋለን። ስለዚህ በዚህ ላይ ትትና ይቅርና እኛ የሃይማኖት ጉድለት ችግርም የለብንም፣ ነቅ የለበትም እምነታችን፣ ሃይማኖታችን። በዚህ እምነት ውስጥ የሌሉት በሙሉ እግዚአብሔር ምሯቸውና ይቅር ብሏቸው ኢየሩሳሌም ሰማያዊት ቢገቡ የጠሉትን የሐዋርያት ስም ነው የሚያገኙት። ብራና ላይ ለምን ተጻፈ ብሎ የሚቆጭ ሰው፣ ታቦት ላይ ለምን ተጻፈ ብሎ የሚቆጭ ሰው እንጨት ላይ ይገርምሃል፣ ወይም ታቦቱ ላይ የሚቀደድ ብራና ላይ ይገርምሃል። የማትጠፋዋ የማትሰረዘዋ የማትቃጠለዋ በኢየሩሳሌም ከተማ በኢየሩሳሌም ሰማያዊት እንወርሳት ዘንድ ተስፋ በተሰጠ ኢየሩሳሌም ሰማያዊትም የበጉ ስም ነው የተጻፈው። ስለዚህ በጽላት ላይ አይግረማችሁ ለማለት ነው። ለዚህ ነው የምናከብራቸው። ከምድር እስከ ሰማይ የከበረ ስም ስላላቸው ነው የምንወዳቸው የምናከብራቸው። በይቀጥል እንግዲህ እግዚአብሔር ቢፈቅድና ቢረዳን ደግሞ በሌላ ሐሳብ ነገረ ቅዱሳን አስመልክቶ ልናውቃቸው የሚገባ ነጥቦችን እያነሳን እንማማራለን። እንግዲህ ጥያቄዎች ካሉ የሚነሱ ሐሳቦች ካሉ ደግሞ ቀጥሎ እንደ ሁኔታው የምንቀጥል ይሆናል። ለእኔ ግን በዚህ ይብቃኝ።
ስለ መንፈሳውያን ወታደሮች ስለ መንፈሳውያን አርበኞች የተሰጠውን ስለ ምስክራቸውም እንደዛው መጀመሪያው አካባቢ ላይ ስለነበረ እነዚህን በሚገባ ነው የሰማሁትና እና ደስ የሚል ትምህርት እንደተማራችሁ እርግጠኛ ነኝ እስከ መጨረሻውም። ይህንን ብዬ እነዚህ ሁሉ ሄደው ሄደው ክርስቶስን ራስ አድርገው የሚቀመጡ ነገሮች ናቸው እና እውነት ለመናገር ቤተክርስቲያን ማለት ክርስቶስን ጥግ አድርጋ ክርስቶስን አካል አድርጋ የምትኖር ናት።
ከክርስቶስ ተለይታ የምትኖርም አይደለችም። ከክርስቶስ ተለይታ ሕይወትም ሊኖራት አይችልም። መጽሐፍም እንደሚናገረው አንትሙ ለእመ ነበርክሙ ብየ አይደል የሚለው፣ በእኔ ብትኖሩ ታፈራላችሁ፣ ባትኖሩ ግን ኢትክሉ ፍሬ ነው፣ ፍሬ ማፍራት ማስገኘት አይቻላችሁም ነው እና የተባለው። ሁላችንም ለፍሬ መብቃት የምንችለው፣ ፍሬ ማስገኘት የምንችለው በክርስቶስ ከኖርን ነው። ይሄንን ቤተክርስቲያናችን አጥብቃ ታምናለች። ክርስቶሳዊነት ነው፣ ከጉንዱ ጋር ተገናኝቶ መኖር ነው ቤተክርስቲያን ብለን ስንናገር። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትደክመውም ዓለም ላይ የምትሰብከውም ማንም ከክርስቶስ ማህበርተኝነት እንዳይለይ፣ ከወንጌል ማህበርተኝነት፣ ከክርስቶስ አንድነት እንዳይለይ ለማድረግ ነው የምትደክመው። በዓለምን የምትዋጀውም በክርስቶስ ነው እና ከዚያ የተለየ ነገር እንደሌለ ሁሉም ሰው ሊያውቅ ይገባል። በልዩ ልዩ የአጋንንት ፉጨቶችና ጥሪዎች የሚደነግጥ ልብ ያለው ክርስቲያን ሊኖር በፍጹም አይገባም። መቼም አንድ ጫካ ውስጥ አንበሳ ብቻ ይኖራል ማሰብ አይቻልም። አይጥም ድኩላም ቦሆርም እንደየአቅማቸው ይኖራሉ። ሁሉም ደግሞ ይጮሃል። ጫካው የጋራቸው ነው እና ሁሉም ይጮሃል። አንበሳው ሲመጣ ሁሉም ድራሻቸው ይጠፋል እንጂ ሁሉም በየድርሻቸው በየጊዜያቸው መኖራቸው ግዴታ ነው እና ለምን ኖሩ አይባልም። ሊኖሩ ግድ ስለሆነ ማለት ነው። ራሱ ባለቤቱም ቢሆን እንዳታጠፉት፣ እናጠፋለን ስትሉ ስንዴውን አብራችሁ ታጠፋላችሁ ብሎ ስለተናገረ ስንዴው እንዳይጠፋ ተብሎ የተተወ መሆኑን ልናውቅ ይገባናል። ከዛ መካከል ምናልባትም አሁን እኛ ስንዴ የማይመስሉን ግን እግዚአብሔር ለስንዴነት የሚያበቃቸው ሰዎች ሊኖሩ ይችላሉ። በገድለ ሰማዕታት ስንመለከት አርያኖስ የሚባል አላዊ ንጉስ ነበረ። ብዙ ሰማዕታትን ነው የፈጀው። ግን በኋላ ላይ እሱ ራሱ በሰማዕትነት በአጋጣሚ ይመጣሉ። ለዚህም ነው ኃጥአንን መናፍቃንን እግዚአብሔር ለምንድን ነው የማያጠፋቸው ብለን እኛ እንፈርዳለን፣ እንጠይቅማለን። ለምን ይታገሳቸዋል? አሁን እንደው ቤተክርስቲያንን ሲሳደብ ቅዱሳን ላይ አፉን ሲከፍት ያን ጊዜ አፉ ሳይዘጋ ያን ጊዜ እዛው ባላስቀረውም ነበር እግዚአብሔር ልንል እንችላለን። ግን እግዚአብሔር ዓላማ አለው፣ ምክንያት አለው ሰውን የሚታገስበት እና እኛም የማናውቀው ነገር ስለሚኖር መታገሱ ጥሩ ነው። ሆኖም ግን ኦርቶዶክሳዊ የሆነ አስተምህሮ በሚገባ መረዳት ደግሞ ይገባናል። ኦርቶዶክሳዊ ትውፊት፣ ኦርቶዶክሳዊ ትምህርት፣ ኦርቶዶክሳዊ የቅዱሳት መጻሕፍት አረዳድ የሚባል ነገር አለ እና የራሳችሁ የሆነውን ነገር በሚገባ ልታውቁት ያስፈልጋል ማለት እፈልጋለሁ። የነገረ ክርስቶስን ጉዳይ እንግዲህ ክርስቶስን ስናነሳ በቤተክርስቲያናችን ትምህርት ምግባችንም ኢየሱስ ክርስቶስ ነው። ልብሳችንም ኢየሱስ ክርስቶስ ነው። መጠጣችንም ኢየሱስ ክርስቶስ ነው። በዚህ ቅዱስ ጳውሎስ አንድ ጊዜ መንፈሳዊ አለት ይለዋል፣ ወይም እስራኤል ሁሉ ይከተላቸው ከነበረው አለት ይጠጡ ነበረ ይላል። ያም ማለት ደግሞ ኢየሱስ ክርስቶስ ነበረ ይላል። ሁላችንም ከጥማችን የረካንበት መንፈሳዊ አለት ኢየሱስ ክርስቶስ እንደሆነ ይነግረናል። ቅዱስ ጴጥሮስ ደግሞ የተሰራንበት አለት ነው ይላል። ስለዚህ አሁን ስለ ክርስቶስ ሲናገሩ ቅዱሳት መጻሕፍት በልዩ ልዩ አገላለጽ ነው የሚገልጹት እና የተሰራንበት ማለት ክርስቶስ ነው። ይሄ ደግሞ ተፈጥሯችንን ራሱ ያከብረዋል። ምክንያቱም ቀዳማዊ ተፈጥሯችን ከምድር አፈር ነበር አይደል? የተሰራ ነው፣ የተበጀ ነው፣ ከምድር አፈር ነው የነበረው። አሁን ደግሞ ከመንፈሳዊ አለት ሆነ ማለት ነው እንደ ቅዱስ ጴጥሮስ አገላለጽ። ራሱም ኢየሱስ ክርስቶስ ባስተማረን ትምህርት ቤተክርስቲያኔን እሰራታለሁ ያለው ምን ላይ ነው? አለት ላይ ነው ማለት ነው። እንደውም ብእሲ ጠቢብ ብሎ የጠራው ራሱን ይመስል የተገለጠው ቤቱን በአለት ላይ የሰራ ብልህ ሰው ብሎ የጠራው ራሱን ሳይሆን ይቀራል። እሱ ነዋ ራሱ ቤቱን በአለት ላይ የሰራው። ያም ማለት ራሱ ነው። በሱ አለትነት ላይ ቤተክርስቲያንን እዛው ላይ ሰራት ማለት ነው። ይህ ማለት መናፍቃን በትምህርታቸው፣ አላውያን በኑፋቄያቸው፣ ከሃዲያን በክህደታቸው ሊያጠፏት ሊያናውጧት የማይቻላቸው አድርጎ ነው የሰራተችን ቤተክርስቲያን ማለት ነው። ከማይናወጡት ከማይጠፉት ወገን ነው መሆን ያለብን። እንደው የምንቅበዘበዝ መሆን የለብንም። እኛ እረኛ አለን፣ እረኛችንም ክርስቶስ ነው።
እኛ በረት አለን፣ በረታችንም ቤተክርስቲያን ናት። እኛ የተጠመድንበት መረብ አለን፣ መረባችንም ቅድስት ወንጌል ናት። ከዚያ የተለየ ነገር የለንም እና ይህን በሚገባ ማወቅ መረዳት ያስፈልጋል። ውድ ክርስቲያኖች፣ ቤተክርስቲያናችን ጎረቤት በሚያነሳው ሐሜት የምትቆሽሽ እንዳይመስላችሁ፣ የምትቆሽሽ እንዳይመስላችሁ። ስለ ክርስቶስ ሁሉን ያደረገች፣ ሁሉን የምትቀበል፣ መከራን ሁሉ የምትቀበል ቤተክርስቲያን ነውና ያለችን። ቅዱሳንን ሁሉ ያከበረችና ለአክሊለ ሕይወት ያበቃች፣ ለተጋድሎ በተጋድሎ ያቆዩትን ቤተክርስቲያንና ሃይማኖት ነው ያለን። ከኛ በኋላ ለሚነሳው ትውልድም ማስረከብ ስለሚገባን መበርታት ይኖርባቸዋል። ክርስቲያኖች ግን ስትበረቱ በእውቀት ጭምር መሆን አለበት እና ኦርቶዶክሳውያን እኔ በሚገባ ማንበብ ላይ፣ መማር ላይ፣ መጠየቅ ላይ ሃይማኖት ሁሉ በጊዜው አንደበቱ ሊታተም የሚችል ነው። እንደ ዘካርያስ በአንድ ቃል አንደበቱን መዝጋት ይቻላል። ኩን በሃመ ብሎ ዲዳሁን ብሎ ተናግሮ በአንድ ጊዜ መዝጋት የሚቻል ነው። ይሄ ሁሉ ሲጀመርም አሁን በእንትን ላይ ስትመለከቱት በአንድ ባህር ላይ ትልቁ አሳ ነባሪ ነው አይደል? ግን ለምግብነት የሚያገለግል አይደለም፣ ግዝፈቱ አይደለም። በምድር ላይ በየብስም ላይ በጣም ትልቁ ለምግብነት የምትውል ይቺ ትንሽ ስለሆነች ማለት ነው። እና ግሳቱ፣ ውፍረቱ፣ ግዝፈቱን አይታችሁ ይሄ ለመስዋዕትነት የማያገለግለውን ፍጥረት ሁሉ እንዳትደነቁበት፣ እንዳትደነግጡለት ለማለት ያክል ነው ይህንን ያነሳሁት። እንግዲህ በይህን መድረክ አዘጋጅታችሁ እንድናስተምር እኛንም ክብር እንድናገኝ ስላደረጋችሁን አመሰግናለሁ። ባስተማርን ያው የኛ ልንጸድቅ የምንችልባት አንድ ስራችን ማስተማራችን ናት ብዬ ስለማምን ነው። እንደናንተ ገንዘብ ኑሮን አንመጸውትም። ሌላም ሌላም እንደው የታመመ ጠይቀን የታሰረ አስፈትተንም እንደው እንትን አንልም እና ቢያንስ ቢያንስ ቃሉን ከሰው እጅ ማድረሳችን ምናልባትም ቃላችን አላስደነግጥ ብሎ ንስሐ የሚገባ ላይኖር ከቻለ አላውቅም፣ ግን ሆኖም ቃሉን ማድረስ ነው። እኔ እግዚአብሔር ምን የሚለው ብራብ አላበላኸኝም ነው እንጂ አላጠገብከኝም ስለማይል እንደው መቼስ ማቅረባችን ነው ዋናው ብዬ ስለማስብ ነው። ላናረካ ብንችል ማጠጣታችን ብቻ ነው የሚመዘገብልን። አልጠየከኝም ነው እንጂ አላስፈታኸኝም ስለማይል ማለት ነው። እንደው ቢያንስ ለመጠየቅ ያክል በቅተናል ለማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።